ቡናን ከበቆሎ ለይተን አናየውም የተባለ ጊዜ honestly ያለቀስኩበትን ቀን ነበር።
የቡና መነሻ አገር ኢትዮጵያ፣ ቡናን ያገኘች ሀገር ኢትዮጵያ እያልን ማስታወቂያው ይሄ ነው።
ልክ ነው።
ቡናን የማያውቁ ዜጎች ኢትዮጵያ
ቡና አሜሪካ ተወልዶ ቢሆን እንደዚህ አልነበረም ዘፈኑ።
ቢያንስ በዓመት አንዴ እንኳን ትልቅ event ቢኖረን
ታሪካችንም እኮ ተነጥቀናል።
ይሄ በጎ ነገሩ የሻይ ቡና contribution አድርጌ የማስበው ግን ማንም የማይጠቅሰው አገናዝቦ እንኳን የማያስበው
እውነት ነው። አዎ ትክክል። ያላየው ቡና እንደ ሀገር ሰርተህ እንደ ግለሰብ የምታገኘው ነው።
ከዛ የሆነ ቀን በዜና ኦክስፋም አሜሪካ
ብዙ ስኳር በመጨመር ሲጀመር ቡና በስኳር አይጠጣም። በቃ ቆንጆ ቡና ለመጠጣት የግድ ውጭ መሄድ የለብኝም። ምንም በአሁኑ ሰዓት የሚጎላን ነገር የለም። ትልልቆቹ ሀገሮች ብዙ ጊዜ price make የሚያደርጉት እነሱ ናቸው።
የኢትዮጵያ አረቢካ እና የብራዚል ወይም የኮሎምቢያ አረቢካ ምንድን ነው ልዩነታቸው?
75% ኡ commercial የተዘራ ያለው አረቢካ ነው። 25% ደግሞ ሮቡስታ ነው። የተፈጨ ቡና maximum 10 ደቂቃ ነው shelf life ያለው። ቡና አሲድ አለው። Coronary heart disease ያመጣል። አንዳንዴም ካንሰር ያመጣል። ትል የበላው በደንብ ካለው ቡናው ላይ አንዳንዴ የመገልማት
ኢትዮጵያውያን የቡና ጣዕም ያውቃሉ ማለት ይቻላል እሱን እየጠጡ?
ከ20 ዓመት ያላነሰ ቅጣት አለው። ቆንጆ ቡና በተፈጥሮ ሊመር አይችልም። አንዳንድ ቦታ እንደውም አጃክስ በሳሙናው ላይ ያጥቡታል። ቡና ከተቆላ በኋላ መተንፈስ ይኖርበታል። በጣም ከቸኮልን 8 ሰዓት
ምናልባትም የቡና activism የሚያስፈልግ ይመስለኛል እዚህ ሀገር።
አሲድ ለምደናል ኢትዮጵያ ውስጥ።
ፉት እንበል ቡና መጀመሪያ እስቲ
እውነት ነው፣ እውነት ነው
ከቡና ሰው ጋር ተገናኝተን እንግዲህ
እኮ ታዲያስ።
እንዴት ሰነበታችሁ ውዶች? እንግዲህ ዛሬ የቡና expert ነው የጋበዝኩላችሁ። አቶ አሸናፊ አሰፋ ይባላል። እንኳን ደህና መጣህ አቶ አሸናፊ።
እንኳን ደህና ቆየኝ ሰለሞን፣ እንደምን አለ?
እንዴት አገኘኸው ቡና? እስቲ ከሱን ጀምር። አንተ ፊት ቡና መጠጣት ከባድ ነው።
ቆንጆ ነው። No አይ normally ቆንጆ ነው brew የተደረገው። አሜሪካኖ የሚባለው አይነት አፈላል ነው የተፈላው። ጥሩ ነው፣ taste ኡም አለው፣ flavor ም ጥሩ ነው። በኢትዮጵያ አሁን ባለው የቡና እንትን ላይ I think ተጨንቀህ ነው መሰለኝ ቡና ባለሙያ ጋብዛለሁ ብለህ ቆንጆ ቡና ነው ይዘህ የመጣው።
አዎ ያው ጥሩ ቡና ቆልቶ ፈጭቶ የሚሸጥ ሰው ከሱ ነው የወሰድኩትና
ልክ ነው። Okay ለዚህ ነው ያ። ስለዚህ ቆንጆ ቡና ነው። Thank you።
ብዙ ጊዜ ግን ቡናችን በጣም መራራ ነው። ከምን የመጣ ነው? እኔ አሁን የጀበና ቡና ነው ብዙ ጊዜ የምጠጣው፣ ባዶ ቡና መጠጣት ካለብኝ።
አዎ ልክ ነው።
ግን አሁን የገባኝ ነገር በስኳር እየሸወድነው ነው እንጂ ለካ በጣም ከባድ ቡና ነው። ባዶውን በጣም አይሞከርም።
እውነት ነው። እውነት ነው።
ከምን የመጣ ነው?
እንግዲህ አሁን ይሄ በጣም ብዙ factor ኦች ሊኖሩት ይችላሉ። እንደ ባለሙያ ቡና ስጠጣ ምሬት ካለው ከኋላው ሊሆን የሚችሉት ብዙ ነገሮች ሊሆን ይችላል። የመጀመሪያው የሚጠረጠረው ቡና የሚለቀመው ቀይ ሲሆን ነው። አንዳንድ ገበሬዎች ግን ለተለያየ ለፋይናንስ ፍለጋ ወይም ደግሞ ይሄ ሽምጣጦ በሚባል ቡና በባህሪው አንድ አይበስልምና ገንዘብ ሲፈልጉ ወይንም ደግሞ ሲቸግራቸው ቀድሞ ሄደው ቡናው ቀይ ሳይሆን አረንጓዴ እያለ ይሸመጥጡታል። እና በአብዛኛው ይሄ የተሸመጠጠ ሳይበስል ቀይ ሳይሆን ስኳር በደንብ develop ስላላሟላ በሚቆላበት ጊዜ ይሄ ቡና እና ተፈጭቶ በምንጠጣበት ሰዓት የመምረር ባህሪ አለው። ምክንያቱም በበቂ ሁኔታ ውስጡ ስኳር ይዞ develop ስላላረገ አንዱ እሱ ነው። በሌላ ግን even ቆንጆ ቡና ራሱ ሊመር ይችላል። ምክንያቱም አቆላሉ ለቡና ሕይወቱ ቁሌት ነው። ቆንጆውን ቡና በአግባቡ ካልቆላነው አሁን ቁሌቱ ብዙ አይነት ቁሌቶች አሉ። ከዛ ውስጥ አንዱ Italian ወይንም ደግሞ Ethiopian roast የምንለው በባህል ትንሽ በጣም ገባ አድርገን ጠቆር አድርገን ስለምንጠጣ በቡና በጠቆረ ቁጥር ምሬት እየጨመረ ነው የሚመጣው። ይወፍራል፣ ጣዕም ያጣል። ቃናዎች እነዚህ የሚያነቃቁት ነገሮች እየጠፉ ይመጣሉ። ቡናው እየወፈረ ይመጣል፣ ግን ስትጠጣው ይመራል። ስለዚህ ምሬት ምንጩ ከቅድመ ምርት ስብሰባ ወይና በድህረ ምርት ስብሰባ አያያዝ ጋር ሆኖ plus ደግሞ በመቁላት ሂደት ውስጥ በሚደረግ professional ያልሆነ አቆላሎች በሙሉ ለቡና መምረር እንትን ስለሚያር በየቦታው የተለያየ ማሽን ቡና ሰው ጠጣ ስትለው በተለይ እንትን ሊያደርግ ይችላል። እና ቆንጆ ቡና በተፈጥሮ ሊመር አይችልም። በጣም ጥሩ ቃና ነው እና ብዙ ጊዜ roast ወይ ደግሞ እንደዚህ ያልኩ ቡናዎች ይኖራሉ። ኢትዮጵያ ውስጥ እንግዲህ በአብዛኛው ለኤክስፖርት የሚሆነው ቡና ወይም ጥራት ያለው ቡና ወደ ውጭ ይሄዳል። ተረፈ ምርቱ ነው የሚጠጣው እና ከተረፈ ምርቱ ውስጥ ደግሞ በብዛት እነዚህ ሳይደርሱ የተለቀሙ ወይም immature የምንላቸው ቡናዎች ስለሚኖር እሱ ነው ገበያ ላይ በብዛት የሚለቀቀውና ከዛ የተነሳ አንዱ ትልቁ ምንጭ ሊሆን ይችላል። እና ሁለተኛው ቁሌታችን ነውና በዋናነት እነዚህ ሌሎችም factor ኦች አሉ፣ ግን በዋናነት እነዚህ ለቡናው እንደ መምረር አይነት ነገር ያመጣል።
ስለዚህ ይሄ በተለምዶ በየቤቱ በብረት ምጣድ እየተቆላ የሚጠጣበት መንገድ እና የሚቆላበት መንገድ እንዴት ነው የምታየው?
ልክ ነው።
ወዲያው ታጥቦ ወዲያው ተቆልቶ ወዲያው ተፈጭቶ ነው የሚጠጣው።
አዎ አሁን እሱ ነው አሁን ትልቁ እንግዲህ እንደ ባህላችን ነው።
እሱ እንዴት ታየዋለህ?
ትክክል ነው። ቡና ወዲያው ለአመጣን፣ ገዛን፣ አጠብን፣ ከዛ ወዲያው ቆላን፣ ወዲያው ፈጭተን እዛው ነው ceremony የሚካሄደው። እንግዲህ ምንድነው እንደ ሳይንስ ስትመጣ ደግሞ የተለየ እንትን አለው። ቡና already ታጥቦ ነው የመጣው ገበሬው ጋር የሚቀሸረው ተለቅሞ ሳይታጠብ የተቀሸረ ቡና ይኖራል። ደግሞ ታጥቦ የተቀሸረ የሚባል አለ። ሁለቱም ግን እዛው field ላይ ወይንም ደግሞ አምራቹ ጋር የሚታጠብ ከሆነ ይታጠባል፣ የማይታጠብ ደግሞ ከሆነ በተፈጥሯዊ ወይንም ያልታጠበ ቡና ተብሎ ይመጣል። ስለዚህ እኛ ስንጠቀም በቀጥታ ያንን ቡና ወስደን መቁላት ነው እንጂ የሚኖርብን ማጠብ። አንዳንድ ቦታ እንደውም አጃክስ በሳሙና ሁሉ ያጥቡታል። የሚገርም አንዳንድ እና completely ያ ተቀባይነት የለም። አንደኛ ቡናው already 11.5% በአማካኝ እርጥበት እንዲይዝ ነው የሚፈለገው እና ከዛ ውጪ ተጨማሪ ውሃ በጨመርንበት ጊዜ ቡናው ያብጣል። ሁለተኛ ሲቆላ ከማንከሽከሻው የሚሆን ብረት ምጣድ በምንጠቀምበት ጊዜ የመጠባበቅና uneven ሆኖ ወይንም ደግሞ ጥሬ ብስል ሆኖ የመቆላት እድል አለው። So በአግባቡ እንዲቆላ መጀመሪያው ከታጠበም እንኳን በጣም የቡና ዝቅ ያለ ነው እንደው ደረጃውን ያልጠበቀ ነው ካልን እንኳን ያጠብነው ከሆነ መልሰን ማድረቅ ይኖርብናል። Normally ማጠቡ አይመከርም። ከላይ የምንፈልገውም ለእይታ ለውበት የምንፈልጋቸው ንጥረ ነገሮች በማጠብ ሂደት ውስጥ ይጠፋሉ። አሁን ውጭ ሀገርም ሲወስዱ ከኛ ቡና ወሰዱ በቀጥታ መቁላቸው ውስጥ አስገብተው ቆልተው then አቀዝቅዘው ምናምን ነው የሚጠጡት። እና ኢትዮጵያ ውስጥ ይሄ የማጠብ የምትለውን ቡና ባይታጠብ ይመከራል። ከታጠበ ደግሞ እንደው በቃ በተለያየ መልክ ዝቅ ያለ ነው አቧራ ነክቶታል ካልን ማድረቅ ይፈልጋል። አድርቀን እንደገና ነው የሞቀውን ማንከሽከሻ ማሞቅ አለብን። በእርጥበት ላይ መሆን የለበት። እቃው ራሱ መሞቅ አለበት። ምክንያቱም ከሚሞቀው ላይ በሚነሳ የቁሌት ሂደት ነው። ወይንም ደግሞ ልክ እንጀራ ስንጋግር ሸክሏ መጀመሪያ ግላ ነው እንጀራ ወይንም ዳቦ በባህላችን የሚጋገረው። እንደዚህ ሁሉ ቡናም ማንከሽከሻው መጀመሪያ ወይንም ብረት ምጣዱ ሞቆ ከዛም በኋላ ነው የሚቆላው ነገር ሆኖ slowly በጣም እሳቱም ሳይበዛ ሳያንስም በአግባቡ የቡናው መጠንና የእሳቱ መጠን ተቀራራቢ በሆነ እንትን ነው። አሁን በማሽን ስትገዛ ብዙ ጊዜ የሚሰጠው እሳት እና የቡናው መጠን calculation አለው። ምን ያህል ይዛል፣ ለ1 ኪሎ የሚቆላ እና ለ2 ኪሎ የሚቆላ ማሽን እኩል አይደለም እና ለዛ ተብሎ ምን ያህል ጊዜ ያዞረዋል፣ ምን ያህል ጊዜ ያማስለዋል፣ ወይም ደግሞ ቡናዎቹ ምን ያህል ጊዜ ይገላበጣሉ የሚለውን ነገር በደንብ እንትን ስለሚል በዛ የተሰራ ነው። በባህል ስንመጣ ግን የተወሰነውን መጠኑን ለመገመት ይሞከራል። ግን የዛም ችግር አለ። Overlapping ይፈጠራል። በዛ መሰረት እንዲህ አይነት ችግሮች ይኖራሉ ማለት ነው። ወደ አፈላሉ ስንመጣም እንደዚሁ ነው። እንግዲህ ቡና ከተቆላ በኋላ ወዲያውኑ ብዙ ጊዜ አይጠጣም። ማለት እንደተቆላ ማቀዝቀዝ የሚባል ነገር አለ። እኛ normally ፈረንጆቹ degassing ይሉታልና ቡና ውስጥ ያለውን carbon dioxide ማስወጣት ማለት ነው። ብዙ ጊዜ በ24 ሰዓት በጣም ከቸኮል 12 ሰዓት ስናቀዘቅዘው ይሄ ቡናው ያበጠው ውስጡ ያለው የገባው carbon dioxide ቀስ ብሎ ስለሚወጣ እሱ በወጣ ቁጥር ጣዕም ይሻሻላል እና የ carbon dioxide እና ይሄ flavor የምንለው አንድ እርስ በርሳቸው ተቃራኒ ስለሆኑ ነው። ካርቦኑ ብዙ ከሆነ ጣዕሙ ቶሎ አይሰጠንም ወይንም ቃና የምንለውን አናገኝም። ካርቦኑ እየወጣ ከሄደ ደግሞ ጣዕም። ስለዚህ ቡና ከተቆላ በኋላ መተንፈስ ይኖርበታል። በጣም ከቸኮል 8 ሰዓት፣ በጣም እንደው እንትን ካልን ደግሞ መካከለኛ ከ12 ሰዓት ብንችል ግን 24 ሰዓት ነው።
24 ሰዓት በኋላ ቡናውን መጠጣት እንችላለን። ቆልቶ ፈጭተው አሽገው የሚልኩ ደግሞ ከሆነ ከ24 ሰዓት በኋላ አሽገው ለገበያም ለሀገር ውስጥም ለውጭም ገበያ ቢያቀርቡት የተሻለ ይሆናል። እና አላማውም ይሄን ካርቦን ለማስወጣት ነው። እና ብዙ ጊዜ እንግዲህ ወዲያው ቆላ ወዲያው ስናደርግ ብዙ ጊዜ 50% ያህሉ flavor ነው የምናገኘው ነው የሚባለው። ምክንያቱም ታፍኗል ቡናው፣ ጋስ ነው enjoy የምናደርገው እና real flavor ወይንም ቃናውን አናገኝም። እና በዚህ መሰረት ትችቶች አሉና ብዙ ሀገሮች ላይ ስትሄድ በዚህ አይነት መልክ እና ከሳይንስ ጋራ የሚቀርብ ክርክር ነው። በዚህ መሰረት አሁን አንዳንድ ቦታ ላይ ለውጥ እየመጣ ነው። Of course ቡና ቆይዎች አሁን ቆልተው ወዲያው አያሽጉም፣ አቀዝቅዘው ነው pack አድርገው ለገበያ የሚያቀርቡት። ይሄ ሳይንሱ ስለሚደግፈው ማለት ነው። እና ትክክል ነው ያልከው ነገር ግን በባለሙያ እይታ ሲመጣ በዚህ ምክንያት ቡና ቀዝቅዞ ቢጠጣ ወይንም ደግሞ ከተቆላ በኋላ ተንፍሶ በጣም ከቸኮልን 8 ሰዓት አለበለዚያ 24 ሰዓት ቆይቶ ተፈጭቶ ብንጠጣው የተሻለ ጣዕም የተሻለ ቃና ያገኛል። ስለ ቡና አቀማመስ ላወራችሁ ነው የመጣሁትኝ። ቡና እንዴት እንደሚቀመስ እናያለን። Already አዘጋጅቼዋለሁ። እዚህ ጋር ዛሬ ቆንጆ የሆነ የሲዳማ ቡና የታጠበ ቡና አለኝ። ይህን ከ warehouse አምጥቼ ቡናውን ቀምሼ ደረጃውን እያወጣሁ ነው ያለሁት። ስለዚህ ይህም ቡና በጥሬው አለ፣ ጥሬ ምርመራ አድርጌ እዚህ ጋር ደግሞ ተቀምጧል። በጥሬውም በቅምሻውም ነው ቡና የሚመረመረው። ቡናውን ቆልቼዋለሁ። ቆልቶ ለ24 ሰዓት degas እንለዋለን፣ መተንፈስ አለበት። በጣም ከቸኮላችሁ ለ12 ሰዓት አርጋችሁ እንትን ታደርጋላችሁ። ከዛም በኋላ ይሄ ቡና በቁሌቱ እያንዳንዱ ስኒ ላይ 8.25 ግራም 8.25 ግራም እያንዳንዱ ውስጥ እናስገባለን። ቡና ሲቀመስ በአምስት ስኒ ነው የሚዘጋጀው። እያንዳንዳቸው ቁጥር አላቸው። 1፣ 2፣ 3፣ 4፣ 5 ወይንም በ M መልኩ ብደረድሩት ይመከራል። ዓለም አቀፋዊ አሰራር ወይንም የቡና ስኒ አቀማመጥ ነው እና በዛ መሰረት ቡናው ተዘጋጅቷል ማለት ነው። ጊዜውን ለመቆጠብ በዚህ አዘገጃጀት ራሱን የቻለ ሂደት አለው። ሌላ ጊዜ በደንብ አሳያችኋለሁ። ቡናው አሁን በአምስት ስኒ ተዘጋጅቷል እና ደረጃውን ላወጣ ነው በመቅመስ ማለት ነው።
ሌላ ደግሞ ከተፈጨ በኋላ አሳድሮ መጠጣት እንዴት ነው የምታየው? አሁን አንዳንዴ ተፈጭቶም ይሸጣል ገበያ ላይ፣ በተለይ ሀገር ውስጥ የተፈጨ ነው በብዛት እንደውም ታሽጎ የሚሸጥ ያለው።
ልክ ነው። ልክ ነው።
እሱስ እንዴት ታየዋለህ? ወዲያው መጠጣት አለበት ወይስ መቆየት ይችላል?
ልክ ነው። ማለት እንግዲህ ምንድነው ቡና normally መሆን ያለበት መቀመጥ ካለበትም በ roast ነው፣ በቁሌቱ ነው መቀመጥ ያለበት። አላማው ምንድነው? የተቆላ ቡናም ከ24 ሰዓት በኋላ መታሸግ አለበት። የሚታሸገው ተጨማሪ ኦክስጅን ገብቶ የበለጠ እንዳበላሸው ከ24 ሰዓት በኋላ ግን pack አድርገን የምንፈልገውን መጠን ያህል እየቆነጠርን ለምንፈልገው ያህል ዝግጅት ብቻ ብንጠቀም ወይንም ደግሞ ይሄ አሁን ዘመኑ ያመጣልን zip block የሚባል አለ። ማሸጊያዎች ከተጠቀምን እዛ ውስጥ አድርግና የምትፈልገውን መጠን ትፈጫለህ፣ ትጠጣለህ። ሌላኛው ደግሞ ታሽጎ ይቀመጣል። ከዛን እየቆነጠርን በዚህ አይነት ሂደት ነው መሆን ያለበት። ነገር ግን በአብዛኛው ሕዝብ አሁን መፍጫ የለውም ተብሎ ስለሚታመን አንዳንድ ቆልቶ ፈጭቶች ቡናውን ፈጭተው በፍጭት ሱፐርማርኬት ላይ ታያለ፣ ሰውም ይገዛል። ያንን ፍጭት ወስዶ ይጠቀማል። ወርም 15 ቀንም የቆየውን ያህል ይሄ እንደ ሳይንስ ሙሉ በሙሉ recommend አይደረግም። ምክንያቱም የተፈጨ ቡና maximum 10 ደቂቃ ነው shelf life ያለው። ለምን እነዚህ ካፊን የምንላቸው ንጥረ ነገሮች በተፈጥሯቸው volatile ናቸው፣ ማለት የሚተኑ ናቸው። ስለዚህ አንዳንድ አሁን በጣም የተማሩ barista ዎች አይተህ ከሆነ ቡና ይፈጫሉ። ከዛም በኋላ ወዲያውኑ ከመፍጫው ላይ ወሰዱ፣ ወዲያውኑ አሰሩ በ barista machine ላይ ወዲያውኑ ፕሬስ አድርገው ኤስፕሬሶ የሚሆን ማኪያቶ፣ ላቴ የተለያዩ beverage ኦችን ያዘጋጃሉ። በ10 ደቂቃ ውስጥ የሚመጣ customer ካለ እና የተረፋቸው ዱቄት ካለ ይጠቀሙ። ከ10 ደቂቃ በኋላ ግን ደፍተው እንደገና ንጹህ ነው ቡና የሚሸጡት። ቡናውን ሳይፈልጉ ቀርተው ሳይሆን ይሄ ካፊን የምንለው ንጥረ ነገር ከተፈጨ በኋላ ቡና ውስጥ አይቆይም፣ ይተናል፣ የሚወጣ ነገር ነው። ስለዚህ ማስቀመጥም ካለብን በቁሌት እንጂ ቡና ተፈጭቶ አንዴ ከተከፈተ እናንተን ካለ በኋላ የመትነን ዕድሉ ከፍተኛ ስለሆነ ምናልባት ነው ብዬ የማስበው ብዙ ሰው መፍጫ ማሽኑ የለውምና ያችን እየቆነጠረ በፍጭት ቢጠቀም ከሚል አስተሳሰብ ነው። ግን ከ quality angle ስናየው completely የሚመከር አይደለም። የቡናው እንትን ተመልሶ እንትን ያደርጋል። Even ከፍተነው zip block እንኳን ብንጠቀም በከፈትናቸው ዛሬም ከፈት ነገም ፈት ስንል እነዚህ ካፊን የምንላቸው ስለሚተኑ ቡና ማስቀመጥ ካለብን በቁሌት የምንፈልገውን መጠን ለ daily consumption ኣችን ወይንም ለዕለት ለዕለታችን ብቻ ወስደን ሌላው መልሶ ታሽጎ ቢቀጥል የተሻለ፣ ውጭም ሀገር ሌላውም ሀገር እንደዚህ ነው እና reason ኡ ይሄ ነው። ብዙ ጊዜ ቡና በፍጭት ታሽጎ ባይቀርብ ይመከራል።
የጥሩ ቡና ጣዕም ምን ምን ሲል ነው ጥሩ ቡና የሚባለው?
እንግዲህ ከፍተኛ ነው። እንግዲህ ቃናን መግለጽ እንግዲህ እንደ ባለሙያ የምንገልጽበት መንገድ አለ። እንደ ባህል እንግዲህ ሰዎች እየጠጡ ጥዑም ነው አይደለም የሚሉበት የየራሳቸው ከሚያውቁት የቡና ቃና። እንግዲህ ለኢትዮጵያውያን ቡና አዲስ አይደለም። ብዙ ሰው ይጠጣል። ግማሹ ውስጥ ቅመማ ቅመም ይጨምራል፣ ግማሹ ቅቤ ይጨምራል፣ ማርም ይጨምራል። እንደየባህሉ ብዙ ነገር flavor ኡን አንዳንዴ ለውጠን ነው የምንጠጣው እና ቆንጆ ነው የሚለውን እንትን description በ local ኡ የተለያየ angle ይባላል። እንደ ሳይንሱ ስንመጣ ግን የራሱ መለኪያ አለ። አንድ ቡና ቆንጆ ነው አይደለም፣ ጥሩ ዋጋ ያወጣል አያወጣም የምንልበት መለኪያ መሳሪያዎች አሉት። የመጀመሪያው ከቡና በዋናነት መሰረታዊ ወይንም እነዚህ commercial የምንላቸው ቡናዎች፣ መካከለኛ ዋጋ መካከለኛ ጥራት ያላቸው ቡናዎች ስናያቸው በአራት መለኪያ ወይንም ደግሞ tools ኦች ቡናው ጥሩ ነው አይደለም የምንለውን ነገር ነው ያለ። የመጀመሪያው acidity ወይንም አሲድ ቡና አሲድ አለው። እንግዲህ አሲድ ስንል ጠቃሚ የሆነ ጎጂ ያልሆነ አሲድ ነው። እንደዚህ የተለያየ ጉዳት የሚያመጣ አሲድ ሳይሆን ቡና ውስጥ ተፈላጊ የሆነ የተለያዩ አሲዶች አይነቶች አሉ። አንድ አራት አምስት አይነት አሲዶች አሉ። ስለዚህ ስንጠጣ ምላስና ጫፍና ጫፍ የምላሳችን ጎንና ጎን ወይንም የ edge of የ tongue ኣችን ትንሽ ቆንጠጥ አድርጎ ነገር ግን ወዲያውኑ እንድንውጠው የሚያስገድደን፣ ልክ እንደ wine ወይን ፍሬ አይተህ ከሆነ የቀዩም የነጩም ልክ እንደወሰድን ትንሽ ቆጣ የምታደርግ ነገር ወዲያው ግን መጣፈጧ ስለምትመጣ እንድንውጠው ይገፋናል። ቡናም እንደዚሁ ጎንና ጎኑ ላይ ትንሽ ወጋ አድርጎ ወዲያውኑ እንድንውጠው የሚያበረታታ ነገር ካለው ይሄ ጥሩ አሲድ አለውና አንዱ የጥራት መለኪያ ነው። ያ ከፍተኛ ከሆነ ያ ቡና ጥሩ quality ያለው ነው፣ ወይንም በሌላ አነጋገር ጥሩ ዋጋ የሚያወጣ ቡና አለን ወይንም ደግሞ ቡና ቆንጆ ነው ብለን መናገር እንችላለን ማለት ነው። ሁለተኛው ክባዴ እንለዋለን ወይንም body ይሉታል በፈረንጆቹ። ቡናውን ስንጠጣ ምላሳችን ላይ ይወፍራል ይቀጥናል የሚለው ነው። ምን ያህል ነው ስንጠጣው እንዴት ነው? ግን ቅጥነትና ውፍረት ስንል በተተመነ የውሃና ዱቄት መጠን ነው እንጂ ትንሽ ዱቄት አስገብተን ብዙ ውሃ ካደረግን ይቀጥናል በተፈጥሮ ያው የታወቀ ነው። ወይም ደግሞ ብዙ ቡና አስገብተን ትንሽ ውሃ ካደረግነው ይወፍራል። ስለዚህ እሱ የሚመጣጠን ህግና ፎርሙላ አለው።
የሚመጣጠን ማለት ነው።
አሁን በዓለም አቀፍ ሳይንስ ላይ ACC የሚባል አለ፣ Specialty Coffee Association of በዛ መለኪያ ምን ያህል ነው ብለን ብንል 8.25 ግራም የተፈጨ ቡና ለ150 ሚሊ ሊትር ለፈላ ውሃ አርገን የውሃና የዱቄቱን ጥምርታ ብናፈላው በዚህ ስንጠጣው ቡናው ምላስ ላይ ከወፈረ ይሄ ቡና በጣም ጥሩ ነው፣ ቆንጆ ነው እንላለን። ከቀጠነ ደግሞ ይሄ ቡና ደካማ ነው። ሽያጩም ግዢውም ወደ ውጭም ሀገር ውስጥም አምራቹ ለላኪው ሲሸጥ በዚህ ነው የሚለካው። ላኪውም ደግሞ ወደ ውጭ ሀገር ሲልክ buyer ኡ በዚህ፣ ስለዚህ ዓለም አቀፋዊ መለኪያ ነው ማለት። ስለዚህ ክባዴው እንዴት ነው ተብሎ በተተመነ በተለካ የውሃና የዱቄት ጥምርታ ወይንም water to powder ratio መሰረት ቡናው ከወፈረ አንዱ የቡና ጡምነትን የሚለካ ነው ማለት ነው። ሶስተኛው ቃና የምንለው ነው። ቃና የምንለው ወይንም flavor የሚለው በእንግሊዝኛው flavor የምንለው የአሲድና የ body መስተጋብር ናቸው። ብዙ ጊዜ አሲዱ ጥሩ ከሆነ፣ በደንብ እንትን ያለው ከሆነ፣ ክባዴው ምላስ ላይ ቡናው በደንብ ወፈር ያለ በባህልም እንደሚወደደው ከሆነ flavor ኡ የዛ ቡና ቆንጆ የመሆን እድሉ ነው በሁለቱ እድል ስለሆነ፣ ሁለቱ ደግሞ ደካሞች ከሆኑ flavor ኡም እንደዚሁ ዝቅ ይላል። ስለዚህ አሲድና body የምንለው ወይንም የአሲድና የክባዴ መስተጋብር ውጤት ነው ማለት ነው። የሁለቱ ከፍ ካለ flavor ኡ ወይንም ቃናው ከፍ ይላል፣ ዝቅ ካለ ደግሞ ዝቅ ይላል እና በዚህ መሰረት የቃና የምንለውን ነገር እንመረምራለን እንደ ባለሙያ ስንል ነው። ሌላኛው አራተኛው cup cleanness የምንለው አለ በእንግሊዝኛው። ቡናው ንጹህ ነው ወይ? ንጽህናው እንዴት? ንጽህና ስንል እንግዲህ የስኒው ወር የእቃው የውሃው ንጽህና አይደለም። ቡናው በራሱ ከጉድለት ነፃ ነው ወይ? ስንቀምሰው ባዕድ ነገር ውስጡ የለም ወይ? በቅድመ ምርት ወይንም በድህረ ምርት አያያዝ ምክንያት ለምሳሌ ሳይደርስ የተለቀመ፣ ትል የበላው ወይም መሬት ላይ ከወደቀ በኋላ ገበሬው ሰብስቦት በተለያየ በቡኮ ወይንም ደግሞ በማድረቅ ሂደት ውስጥ በሚፈጠር ችግር ቡናው የሚበላሻል። አንዳንዴ ቡና ላይ ጥቁር፣ አረንጓዴ፣ ትል የበላው፣ ቀይ እንደዚህ እንደዚህ እናያለን። እነዛ ቡናው ላይ ሲመጡ ከተቆላ ከተፈጨ በኋላ ጣዕም ላይ ይገኛል። በልካቸው እነሱ ብዙ ከሆነ ጣዕም እያበላሹ ይመጣሉ። ያ defect ላዩ ላይ ጉድለቱ ዝቅተኛ ከሆነ ደግሞ የቡናው ጣዕም ይሻላል። ስለዚህ ብዙ ጊዜ ደረጃ ስናወጣ በአምስት ስኒ እንቀምሳለን። አንድ ቡና አንድ ኮንቴነር የሚያክል በአምስት ስኒ ቡና ቀምሰነው 100 ግራም ቆልተን ከ100 ግራም ውስጥ በአምስት ስኒ አዘጋጅተን ምን ያህል ከአምስት ስኒ ውስጥ ንጹህ አለው? ሁሉም ቆንጆ አምስቱም ጣዕም አላቸው ወይስ ከሁለቱ ሶስት አንዱ ስኒ ላይ ችግር አለ፣ የተለየ ጣዕም አለ የሚለውን እናያለን። ስለዚህ በዛ መሰረት ጉድለት ካለው ቡናው ዋጋው ዝቅ እያለ ይመጣል። ጉድለት ከሌለውና ቆንጆ ከሆነ ደግሞ ከፍተኛ ዋጋ በዓለም አቀፍ ይወጣል። በሀገር ውስጥም አምራቹና ላኪው በተሻለ እንዲገበያይ ወይም ጥሩ ገንዘብ ያወጣል ማለት ነው። So በዚህ እነዚህ አራት የቡና መቅመሻ ህጎች ወይም tools ኦች ነው እንደ የውጭን ቡና ከሀገር ወደ ውጭ ሲወጣ ደረጃ የሚወጣለት። ሀገር ውስጥም exporter ኡ ከላኪው I mean ከአምራቹ ላይ ሲገዛ በዚህ መሰረት ይሆንና ግብይቱ ይፈጸማል።
አምራቹ።
በ local ያው እንዳልከው የራሱ የጥራት በባህል የምናውቀው እንዳልኩ ስላለ professionally ግን እንደ ዓለም አቀፍ ከሌሎች ሀገሮች ጋር ንግባባ ካልን በእነዚህ መለኪያዎች ለክተን ቡናው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ከአንድ እስከ አምስት ወደ ውጭ ይሄዳል። ከዛ በታች ደግሞ ዝቅ ካለ ለሀገር ውስጥ consumption ይሆናል። ምክንያቱም የውጭ ምንዛሪ የሚያመጣ ስለሆነ በዚህ መሰረት ነው እንግዲህ ቡና ጥሩ ነው፣ ዝቅተኛ ነው የሚባለው።
ሌላ እስቲ መጀመሪያ ያው ተመልካች ስለ ቡና ያለው ግንዛቤ ምን ያክል እንደሆነ እንዲያውቅ ነው የቡና ጣዕም ላይ ማተኮር የፈለግኩት። እና ጥሩ ያልሆነ ቡና ላይ የሚመጡ የቡና እንከኖች ወይም ጉድለቶች ስንቀምስ የምናውቃቸው ምን ምን ሲሉን ነው?
እንግዲህ አሁን እሱ ትንሽ ገባ ይላል። ቡና ስንቀምሰው አንድ ንጹህ የሆነ ቡና ወይንም ስንቀምሰው ጥሩ ነው የምንለው የራሱ ባለሙያ በደንብ ስትሆን በእርግጥ በደንብ የምታውቀው ነው፣ ግን እንዲሁም ያስታውቃል። ቆንጆ ብክለት የሌለው ያልተነካካ አንድ ሰው የሌለው ሰው ቡና ለምሳሌ አሁን በቆንጆ ቡና ከመረረው ይሄ ቡና በቃ ችግር ቡና ጥሩ ቡና አይመርም።
እንዲሁ ዝም ብሎ እውቀቱ የሌለው ሰው።
በተፈጥሮ ቆንጆ ተደርጎ በመካከለኛ በ medium ወይንም medium dark አይነት መካከለኛ ቁሌት ከተቆላ እና አንዳንድ እኮ በባህል አለ ፈረስ ጭራ ሲመስል ምናምን የሚሉ አሉ። እነዚህ light brown ወይም መካከለኛ ወይም ደግሞ ቢበዛ dark brown አድርገው መካከለኛ ጠቆር አድርገው ሳይደርስ ቢያወጡት ቆንጆ ቃና ማግኘት ይቻላል። ከዛ ውጪ ግን ቡና ጥሩ ቡና ከመረረ ስትጠጣው በአብዛኛው አንደኛ ሳይደርስ የተለቀመ ቡና አለው ማለት ነው። Defect ነው፣ ጉድለት አለው ማለት ነው። ወይ ደግሞ over roasted ሆኗል ማለት ነው። ማለት ከመጠን ከሚገባው በላይ ተቆልቷል ማለት ነው።
ከሚገባው በላይ ተቆልቷል።
አሯል፣ ውስጡ ያሉትን ኢንዛይሞችን አጥቷል። ስለዚህ ምሬት ያመጣል። እንደዚህ ደግሞ በተለይ በእርጥበት ምክንያት ብዙ ቡና ኢትዮጵያ ውስጥ አንዳንዴ ይበላሻል። ስንቀምስ የምናገኘው ሻጋታ ወይንም ደግሞ mold የምንለው እርጥበቱ ቡና 11.5 ቢበዛ እስከ 12% ሲኖረው መጋዘን መግባት ሲገባው፣ አንዳንዴ ግን ገበሬዎች ወይ ይቸኩላሉ ወይ ገንዘብ ፈልገው 13 14 እያለ ሰብስበው መጋዘን ውስጥ ያስገቡታል። መጋዘን ውስጥ በሚያስገቡበት ጊዜ እርጥበት ስላለው ቡናው እዛው ጆንያ ውስጥ ሆኖ ይሻግታል። ስለዚህ ያ ቡና ነጋዴ ገዝቶት ያመጣል። ከኤክስፖርት ቡና ጋር ተደባልቆ ይመጣል። በኋላ ላይ of course ማሽን ያጸደዋል። ኤክስፖርት ሲደረግ እንዲህ አይነት ቡና ወደ ውጭ ሊሄድ አይችልም። ማሽን ይጥለውና እንትን ያመጣል። እሱ ቡና ካለው ቡና ውስጥ ስንጠጣ የመገልማት ወይንም ደግሞ እኛ moldiness እንለዋለን። በቅምሻ musty ነው የሚባለው፣ በጥሬው mold ይባላል። ስንቀምሰው የታመከ ወይንም የተበላሸ ልክ የበሰበሰ ወይንም ነቀዝ እንደበላው በቆሎ አይነት ስሜት ቡናው ላይ የመቆየት የመበላሸት አይነት ልክ እንጀራ ሲሻግት የዛ አይነት sense ናቸው።
ስሜት።
እንግዲህ ካለው የቡና በቃ ሻጋታ ያለበት ችግር ያለ ነው። እሱ በተለይ ለጤና ጠንቅም በደንብ የሚያመጣ ነው። ብዙ አንዳንድ ምርምሮች ላይ ብዙ ነገር ነው እንትን የሚሉት፣ coronary heart disease ያመጣል፣ አንዳንዴም ካንሰር ያመጣል፣ ብዙ ነገሮች ይባላሉ። ስለዚህ እነዚህ ነገሮች በቡና ላይ ከባድ ነገሮች ስለሚሆኑ እንዲህ አይነት ነገር ካለው እንዲህ አይነት ቡና ነው የተቆላው እያልን በቀላሉ ማወቅ እንችላለን። አሁን ትል የበላው በደንብ ካለው ቡናው ላይ ብዙ ጊዜ phenolic የምንለው አለኛ መድኃኒት ቡና ስንጠጣ simply የመድኃኒት sense ወይንም ብዙ የተቀቀለ cooked ስጋ አይነት ስሜት ወይንም ደግሞ መድኃኒቱ ጠን እዚህ ጉሮሯችን ላይ የሚቀረው ነገር ስሜት ካለው፣ ከጠጣም በኋላ በተለይ after taste ላይ ስንል የሆነ ነገር ካለው የመድኃኒት ስሜት፣ ይሄ ትል የበላው ቡና ተቆልቷል ማለት ነው። ስለዚህ consumer ኡ ወይንም ተጠቃሚ ከዚህ angle defect የሆነ ነገር ነው እየቀረበልኝ ያለው ወይንም ቤት ያለው ብሎ በቀላሉ ማወቅ የሚችልበት ነው። እንደዚሁ ደግሞ ቡኮ ያለፈባቸው ወይም በታጠበ ቡና ላይ fermentation over የሆኑ ቡናዎች አንዳንዴ የመገልማት እና ያልተለመደ እንግዳ የሆነ ሽታ ያለው፣ ጥሩ ያልሆነ ጠረን ያለው ጣዕም ሊያመጣ ይችላል። እና እነዚህ ናቸው እንግዲህ ምልክቶቹ ከምርት ጋራ የተያያዙ ናቸው ማለት ነው። እና በዚህ ምልክት መሰረት ሰው ሲጠጣ ይሄ ነገር የዚህ ነው፣ ይሄ ነገር እንዲህ ያለው እያለ መናገር ይችላል። ብዙ አሉ፣ ግን በዋናነት እነዚህ common ናቸው ብዙ ጊዜ ኢትዮጵያ አንዳንድ የቡናዎች ላይ ስናይ ማለት ነው።
ስለዚህ ለቡና መምረር ትክክለኛ ጣዕም አይደለም ማለት ነው። ብዙ ቡና በጣም ይመራል ለመናገር።
አይደለም፣ አይደለም፣ እውነት ነው፣ እውነት ነው፣
የተወሰነ ግንዛቤ ከኖረኝ በኋላ ነው እየገባኝ የመጣው እንጂ ቡና መራራ ነው ብዬ ነበር የማውቀው።
ልክ ነው፣ አዎ፣
እንደኔ ብዙ ኢትዮጵያውያን ያሉ ይመስለኛል። እና ለዚህ አንዱ ምክንያት ቀደም ብሎ ስታነሳው በደምሳሳው ያነሳኸው ነገር I think ከደረጃ 1 እስከ 5 ያሉት ወደ ውጭ ነው የሚላኩት ጥራታቸው።
ልክ ነው፣ ልክ ነው።
ከዛ የተረፈው ወይ ትል የወጋው፣ ቀደም ያልነው ይሄ የሻገተው ምናምን ብጣሪው በለው በአጠቃላይ ዝርዝሩን እንትን ስንል እሱ ነው ለሀገር ውስጥ ገበያ የሚቀርበው የሚመስለኝና ስለዚህ ኢትዮጵያውያን የቡና ጣዕም ያውቃሉ ማለት ይቻላል እሱን እየጠጡ።
ሻጋተ፣ አዎ፣ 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 ልክ ነው፣ ልክ ነው፣ ልክ ነው። እንግዲህ honestly ለመናገር ትክክል ነው። በደንብ እናውቃለን ተብሎ አይታሰብም። ምናልባት በገበሬው ደረጃ ያው መጀመሪያ ሲደርስ መቼም መቅመሱ ስለማይቀር አጋጣሚው ኖሮ ወይንም ደግሞ እነሱም ብዙ ዶላር ስለሚያመጣ ይወስዱታል ባይባልም ብዙ ጊዜ እንደ እድል ሆኖ ይሄ ቡና ዛሬ አይደለም፣ ከንጉሱ ጀምሮ በደርግም በኢህአዴግም አሁንም ባለው በተለያዩ regime ኦች ወይንም አስተዳደሮች በህግ የተተወ፣ በህግ export standard ቡና ወደ ውጭ ይሄዳል። ዝቅ ያለና የወደቀው ቡና ነው እና ጥሩ ጣዕም ያለውን ደረጃ 1 ደረጃ 5 ቡና ልንጠጣው አንችልምም። እውነት ለመናገር አናውቀውም ብንል ማጋነን አይሆንም። እንደዚህ በተለያየ ላቦራቶሪ ላይ ቡና የሚያውቁ እና የተማሩ ባለሙያዎች ወይንም ላኪዎች ካልሆኑ በስተቀር ብዙ ህዝብ ጥራቱን አውቆት እንትን አይልም። እና እንግዲህ ይሄ ህግም ዝም ብሎ የወጣ አይደለም። ምክንያቱም ሀገሪቷ የውጭ ምንዛሬ በደንብ ያስፈልጋታል። ቡና ደግሞ backbone ነው። ትልቁን 35 40% የውጭ ምንዛሬ የሚያስመጣ ስለሆነ እስካሁን ባለው በየትኛውም የመንግስት ስርዓት ውስጥ ወይም ለቡናና ሻይ የ export standard ቡና ሀገር ውስጥ በ normal እንትን ልንሸጠው አንችልም። እርግጥ አሁን አንዳንድ በዶላር በውጭ ምንዛሪ እንዲሸጡ የተፈቀደላቸው ካፌዎች እና አንዳንድ ቦታዎች ሊኖሩ ይችላሉ። ግን እነሱም በዶላር ነው የሚሸጡት እንጂ ከዛ ውጭ ከሸጥን ይህንን ቡና እናባክነዋለን። ካባከን ደግሞ እንግዲህ ያው መድኃኒትም ይሁን ለህዝባችን የሚያስፈልግ የውጭ ምንዛሪ በጣም ስለሚያስፈልግ hard currency ማምጫችን አይናችን ስለሆነ በዚህ አንደራደርም ነው። ቅጣትም አለው፣ ኃይለኛ ቅጣት አለው እና በህግም እንትን ያለ ስለሆነ ቅጣትም ስላለው export standard ቡና አንጠጣም። በዚህ መሰረት እንግዲህ ብዙ ኢትዮጵያውያን ቡናን ጥራትን ጣዕምን እናውቃለን በደንብ ብዬ ለመገመት ያው ባለን ላይ በባህላችን በምንሰራው ceremony ቡና አንድ ስኒ ቡና ሁለት ስኒ ቡና ሳይጠጣ የሚውል የለም። ግን ትክክለኛውን ቡና የማግኘት እድላችን በጣም ዝቅተኛ ነው ወይም ደግሞ የለም ማለት ይቻላል። በህግም የተከለከለ ጉዳይ ስለሆነ።
ምንድን ነው የሚፈጠረው? የኤክስፖርት ቡና ሀገር ውስጥ ቢጠጣ or ቢሸጥ ምንድን ነው የሚፈጠረው? ህጉ ምንድን ነው የሚያስቀምጠው? ምናልባት
አዎ ቅጣት አለ። እንግዲህ ከ20 ዓመት ያላነሰ ቅጣት አለው። ይህንን እንትን አድርጎ እንትን ያለ አዎ ወደዛ እና እስከ 500 ሺህ ብርም በላይ ቅጣት እንዳለው ነው አዲሱ እንትን የሚያደርገው።
20 ዓመት ያስቀጣል ቡና ንጹህ ቡና መጠጣት።
እና ይሄ ቅጣት ይጠብቃል። ምክንያቱም discourage ለማድረግ ነው። ይሄን ህግ እንትን ያለ የውጭ ምንዛሪ ምንጫችን ነው ስለሚል ከፍተኛ ቅጣት አለ። ላኪዎችንም license ኣቸውን እስከ ማስነጠቅ እንደዚህ አድርገው ቢገኙ ይደርሳል። እና እነዚህ ህጎች ግድ ስለሆኑ በዚህ መሰረት ዛሬ አይደለም ቆይቷል። እንግዲህ 50፣ 60፣ 70 ዓመት ኢትዮጵያ ውስጥ በህግ የተከለከለ ጉዳይ ነው እና export standard ቡናን መጠጣት። በዚህ መሰረት ወደ ጥያቄ ስመጣ ጥሩ ቡና እናውቃለን ብለን ለመናገር አሁን ብዙ ከውጭ የሚመጡ ሰዎች ከኛ የተሻለ ያውቁታል። ምክንያቱም የ export standard ስለሚጠጡ።
ንጹህ ቡና እነሱ ጋር ነው የሚሄደው።
አዎ፣ እና እንግዲህ መጸለይ ነው። በቂ ዶላር ሀገሪቷ ኖሯት እኛም እንግዲህ ቆንጆ ቡና የምንጠጣው መቼ ነው የምንለው? እንግዲህ መንግስት በበቂ ሁኔታ ውጭ ምንዛሪ ሲኖር እንደሌላው ስጋው፣ ጤፉ፣ ሌላው ነገር ሀገር ውስጥ እንደምንጠቀመው ያኔ መንግስት ሊፈቅድ ይችላል ብለን ካላለፍነው በስተቀር አሁን ባለው ሁኔታ ወደፊትም ቢሆን በቅርብ የጥያቄ የውጭ ምንዛሪ እንትናችን ቶሎ የሚፈታ ስላልሆነ፣ ለዛ ደግሞ ትልቁና በቀላሉ ኢትዮጵያ የምትልከው ቡና ስለሆነ በዚህ መንግስት የሚደራደራል ብዬ አላስብም እና ይሄ ህግ የሚቀጥል ይመስለኛል። ስለዚህ ዝቅተኛውን ቡና አሻሽለን ከውስጡ ያለውን ነገር እንትን አድርገን አሁን ብዙ ቆዮች የመጡ ስለሆነ ወደዛ መምጣት ነው እና አቅም ያለው ደግሞ በዶላር መጠጣት የሚችል እንግዲህ ዲፕሎማትም ሆኑ ሌሎች ግን በዶላር የሚጠጡበት እድል ስላለ በዛ መሰረት የሚታይ ነው ማለት ነው። ግን የተወሰነ ቡናና የተወሰነ አየር ወስደን ሙሉ በሙሉ ምላሳችን ላይ ለመበተን እንዲረዳን እንቀምሳለን ማለት ነው። እዚያ መጀመሪያውን ስኒ ቀመስኩኝ። ሁለተኛው ላይ ከመሄድ በፊት እዚህ ጋር ችግር ካለ በማንኪያው እንዳይነካካ ወደ ሁለተኛው ስኒ እመጣለሁ። ሁለተኛውን ቀመስኩኝ። ቀጥዬ ደግሞ ወደ ሶስተኛው ስኒ እመጣለሁ። ስለዚህ ከአየር ጋር ነው የሚወሰደው። ከአየር ጋር መውሰድ የሚጠቅመኝ ሙሉ በሙሉ ጉሮሮዬ ድረስ ለመበተን፣ ፉት ካልኩት ጫፍና ጫፍ የምላሴ ላይ ብቻ ነው እድል የሚሰጠውና የምላስ ጫፍ ደግሞ ወይ sweet ወይ salt መሆኑን ነው የሚነግረን። ይሄ ነገር የሚኮመጥጥ ቢኖረው የሚመር ቢኖረው ስለማይታወቅ ወደ ሙሉ በሙሉ አፋችሁ ላይ ምላሳችሁ ላይ መበተን አለባት። ስለዚህ ከመረራችሁ መረረኝ፣ ከኮመጠጣችሁ ኮመጠጠ፣ ጨዋማ እና ጣፋጭ መሆኑን ለመለየት የሚረዳን ለዚህ ነው። ከአየር ጋራ መሳብና መበተን የሚረዳው ማለት ለዚህ ነው። አሁን የመጨረሻውን ቀምሳለሁ።
አንተ ላይ አይደለም እንጂ ብዙ ጥያቄ የሚያስነሳ ነው። እውነት ለመናገር አንተ እንደ ባለሙያ የምታውቀውን ልታስጨብጠን ነው እዚህ የጋበዝኩና ለአንተ ብዙ ጥያቄ እያነሳው ላስቸግርህ አልፈልግም።
እውነት ነው። ልክ ነው።
ግን እንትኑ fair አይደለም ማለት የቡና መነሻ አገር ኢትዮጵያ፣ ቡናን ያገኘች ሀገር ኢትዮጵያ እያልን ማስታወቂያው ይሄ ነው።
ልክ ነው።
ቡናን የማያውቁ ዜጎች ኢትዮጵያ የሚሆንበት ምክንያት ለእኔ ምንም ግልጽ አይደለም። ምክንያቱም እንትኑ ይገባኛል፣ የውጭ ምንዛሪ ለማግኘት ነው። ግን የውጭ ምንዛሪ ዓላማው ለዜጋ አገልግሎት ለመስጠት ለምትፈልጋቸው ነገሮች መግዣ እኮ ነው። ሌላ ተአምር የለውም። So እጅህ ላይ ያለውን ነገር ለዜጎች ከልክለህ ለጤና ችግር የሚያጋልጥ ነገር ውስጥ ከተህ የምታመጣው ዶላር እንትኑ ስለማይገባኝ ነው። ለአንተ አይደለም ይሄ ጥያቄ፣ የኔ comment ነው ይሄ።
ልክ ነው። ልክ ነው። ልክ ነው።
ምናልባትም የቡና activism የሚያስፈልግ ይመስለኛል እዚህ ሀገር ንጹህ ቡና እንጠጣ የሚል activism ያስፈልገናል ይመስለኛል። ምክንያቱም ልክ አይደለም።
እውነት።
አንተ ያላከበርከውን ዜጋህን ማንም ሊያከብር አይችልም። የትም ሀገር ስንሄድ prioritize የሚያደርጉት የራሳቸውን ዜጋ ነው። For whatever reason ዶላር ያምጣ አያምጣ ቅድሚያ የሚሰጡት ለዜጋቸው ነው መሆን ያለበት። እንዳልከው የቆየ tradition ነው፣ ምንም ጥያቄ የለውም። ነገራችንን ሁሉ ከውጭ ምንዛሪ ጋር አስተሳስረን ስለምናስብ ውጭ ምንዛሪ የሚገኘው ደግሞ ከቡናና ቡና ብቻ አድርገን ስለምናስብ ካልሆነ በስተቀር በሌላ መንገድ ማሰብ ይቻላል ብዬ እኔ አምናለሁኝ።
ልክ ነው።
እንደ ኢኮኖሚክስ ተማሪ ውጭ ምንዛሪውም በሌላ መንገድ መምጣት ይችላል ብዬ አምናለሁ።
Okay።
ሁለተኛ የመንግስት የውጭ ምንዛሪ ፍላጎት መቀነስ የሚችልባቸው መንገዶችም አሉ ብዬ አምናለሁ።
Okay፣ ልክ ነው።
ስለዚህ ቡናን ለዜጋ ንጹህ ቡና ለዜጋ ከልክለህ ለውጭ ሸጠህ ያውም በረከሰ በጣም በረከሰ ነው የሚሸጠው። ሁለተኛ ብራዚል ተጎዳች አልተጎዳች ጸልየህ ነው የብራዚል ቡና እንደ ልብ አሁን ሰሞኑን እያነበብኩ ነበር፣ የብራዚል ቡና ወደ ገበያው እየገባ ስለሆነ የቡና ዋጋ የመርከስ እድል እንዳለው እያነበብኩ ነበር።
ልክ ነው።
ስለዚህ አሁን ዘንድሮ በጣም ብዙ አግኝተን ሊሆን ይችላል በውጭ ምንዛሪ፣ የሚቀጥለው ዓመት ግን ያ ላይቀጥል ይችላል። ምክንያቱም ብራዚል በደንብ እያስገባች ነው ስለሚባል። እና እንትኑን እኔ አልገዛውም፣ አንተን ላለማስቸገር ግን ይሄ ጥያቄ መነሳት ያለበት ሌሎች ጋር ነው፣ የወሰኑት ሰዎች ናቸው መጠየቅ ያለባቸው ብዬ ስላሰብኩ ነው እንጂ fair አይደለም እውነት ለመናገር።
አሁን እንግዲህ debatable ነው ሰለሞን። አሁን debate ኡ ቅድም እንዳልከው ነው፣ መመዘን ነው እንግዲህ ችግሩንና ቡና እንትኑን የውጭ ምንዛሪያችን ፍላጎትና የቡና መጠጣታችን እንትን መመዘን ያስፈልጋል። እንዳልከው ግን ቢያንስ የተወሰነ percent ኡን እንኳን ቢያንስ መግዛት የሚችለው አቅም፣ ለምሳሌ አንተ ትልልቅ ሆቴል ላይ 5 star 6 star ላይ በብር ሰው በቃ የተሻለ class የሆነ በውድም ቢሆን የሚቀርብበትን ነገር advantage ቢኖር፣ በጣም high class የምትለው significant በጀቴን ወደዚያ አዞራለሁ ያለ ሰው እንትን ቢሆን በዛች እንኳን room ቢሆን ጥሩ ነው።
በውድም እንኳ ቢሆን መኖር አለበት።
ምክንያቱም ሰዎች እንደሱ ቢሆን ጥሩ ነው። ግን እንደ መንግስት ደግሞ አሁን ባለው ውጭ ምንዛሬ እጥረት ሌላ some ይሄንን ልፍቀድ ብሎ ቢሰራ ሌሎች import ኦቻችንን ማለት ኤክስፖርቶቻችንን በጣም ማሳደግ ይፈልጋል። ቅድም እንዳልከው መንገዱ አለ። ስለዚህ ቢያንስ ለ5 ዓመት ለ10 ዓመት እንኳን አሁን gold አለን፣ ሌሎች ኤክስፖርቶች አሉን፣ ማዕድናት አሉን፣ ብዙ ነገር ኤክስፖርት እያደረግን አሁን ቡና ዘንድሮ ትልቁን ይዟል።
ነው ራሱን ቡናው ላይ
ሌሎቹም ከሌላው angle እያደገ ያሉበት አለ። እነሱም በደንብ fruit፣ vegetables፣ whatever ያለንን ነገር ዶላር የሚያመጡትን በማሳደግ አሁን fruit እያገኘን ነው በተወሰነ ደረጃ ቢሆን፣ ሌላኛውም እንደዛው። ስለዚህ ያንን የተወሰነ commitment የሆነ ነገር አድርገን ልክ ነው፣ ጥሩ ፍራፍሬ አሁንም ኤክስፖርት ይደረጋል፣ ግልጽ ነው።
ግን የኔ ግምት አሁን ፍራፍሬውም እንደሱ ይመስለኛል። ፍራፍሬውም ቢሆን ጥሩ እኛ ጋር የምንበላው አይመስለኝም።
ግን ቢያንስ አንጻራዊ ከቡና angle ስናየው የተሻለ ገንዘብ እስካወጣ ድረስ የተሻለ fruit የምታገኝበታል። እና ቡናም እንደዚሁ የሆነ ነገር ሆኖ እነዛን diverse በማድረግ ኤክስፖርታችን ቢያንስ እስከ 5 ዓመት ፕላን አድርገን 5 ዓመት 10 ዓመት ብለን እንኳን ከዚህ በኋላ የተወሰነው class ላይ 10% 20% of እንትን እንደዚህ አይነት የሆነ parameter አውጥተንለት ቀስ እያልን ጥያቄው መመለስ መጀመር ይኖርብናል ብዬ አስባለሁ። At some point because ጥያቄው እንዳንተ እንዳነሳው በቃ rational ነው። ካመረትክና ጥሩ ከሆንክ እንደ ሀገር ማወቅ አለ። ስናወራም እኮ ከሌላው የተሻለ አውቄ ማውራት አለብኝ። ቡናውን እንደ ባለሙያ ኤክስፖርት ቡና ደረጃ ስለማወጣ day to day ያገኛለሁ። ግን ሌላው layman ቡናውን እንዴት ነው ሊገልጽ የሚችለው? ስለዚህ ብዙ ስኳር በመጨመር ሲጀመር ቡና በስኳር አይጠጣም። በቃ በባዶ ለምን አይገባልህም? ከባድ ነገር አለ ማለት ነው። ስለዚህ ያንን ነገር እንዲሰራበት I think እንግዲህ መንግስትም ያስባል ብለን እኛ እንደ ባለሙያ ሁለቱንም ችግር ስለምናውቅ፣ መንግስትም የሆነ በቃ ዜጎች ይጠጡ ብሎ ሳይሆን ያ ነገር አስገድዶት እንደሆነ፣ ለዛ ግን መፍትሄ ምን እየሰራን ነው? At some point የሆነ ወይም short run ኢኮኖሚው እያደገ ሲመጣ፣ በደንብ ገቢ ያለው ማህበረሰብ ሲመጣ quest እያደረገ መምጣቱ አይፈልግም። ምክንያቱም ቆንጆ ቡና ለመጠጣት የግድ ውጭ መሄድ የለብኝም፣ ለምን እዚያ አታቀርቡልም የሚለው ጥያቄ front ላይ ያለ ነው፣ እየመጣም ያለ ጥያቄ ነው በነገራችን ላይ፣ እና ይታሰብበታል ብዬ አስባለሁ። አሁን ባለው ነገር ላይ ግን እንዳልከው ብዙ ይሄ ለኢኮኖሚስቶቹና ለህግ አውጪ ወይም ደግሞ በዛ አካባቢ የምንተውና በደንብ debate አድርገው ከሀገር ጥቅም ከህዝብ ጥቅም angle የሚወሰን ሊሆን ይችላል። እና አሁን ያለው ግን ይሄው ነው ህጉ።
አንተ ያለውን ነው የነገርከን፣ ግን በሌላም መንገድ ማሰብ ይቻላል ለማለት ነው እኔ ያነሳሁት።
ልክ ነው። አዎ ልክ ነው። ልክ ነው።
ለምሳሌ አሁን አንተ ያነሳኸው ውስጥ ቡና በስኳር ነው የምንጠጣው፣ መራራነቱን ለመቋቋም ሊሆን ይችላል።
ልክ ነው። ልክ ነው። አዎ
አንዱ import የምናደርገው ስኳር ነው።
ልክ ነው።
አንዱ ዶላር የምንፈልግበት ምክንያት ስኳር ነው ማለት ነው።
አዎ
ንጹህ ቡና መጠጣት ቢኖርብንና ስኳር ባንጠቀም ኖሮ የዛን ያክል ስኳር መቀነስ እንችላለን።
ስኳራችንን እንቀንሳለን። አዎ ልክ ነው።
በሌላ መንገድ ማሰብ ማለት እሱ ነው። ሁለተኛ ቡና በጥሬ መሸጥ ብቻ እኮ አይደለም የሚጠበቅብን።
አዎ
Value add እያደረግን ተቆልቶ ተፈጭቶ whatever በሌላ መንገድ even ቡናን ከሌሎች ምርቶች ጋር associate አድርገን to the extent ቾኮሌት produce አድርገበት ሊሆን ይችላል፣ cookies ሊሆን ይችላል የምታመርትበት፣ ሌሎች ነገሮች ጋር አያይዘንም እኮ ኤክስፖርት ማድረግ ማሰብ መጀመር አለብን።
አዎ አዎ ልክ ነው።
የሆነ ቦታ መለወጥ አለበት ብዬ ስለማስብ ነው።
እውነት ነው።
ሰው ምን ይሆናል፣ እንደ ልብህ የምትጠጣና የምታውቀው ሲሆን ቡናውን ከቡና አንጻር ሊሰሩ የሚችሉ ነገሮችን የመፍጠር እድልህም ከፍተኛ ነው የሚሆነው።
እውነት ነው።
ንጹህ ቡና እንዴት ያለ እንደሆነ ሳታቅ ከቡና ጋር ተያያዥ የሆነ cookies ለማምረት ልታስብ አትችልም።
እውነት ነው።
So እኔ በሌላ መንገድ still ማሰብ ይቻላል ብዬ ስላሰብኩ የኔን ሀሳብ ለማስቀመጥ ነው፣ ለአንተ challenge አይደለም።
ልክ ነው። ልክ ነው።
መንግስት ሊያስብበት ይገባል።
እውነት ነው።
እኔ የሚሰማኝ እንዳልተከበርኩ ነው። ምርቱ ለሌላው ዜጋ ወጥቶ ምክንያቱም ዶላር ነው ምናምን ልትለኝ ትችላለህ። እኔ ምንም reason ይሁን ምክንያቱም እኔ ጤነኛ ስሆን አይደል የተሻለ ምርት፣ የተሻለ አስተሳሰብ፣ የተሻለ ትውልድ የሚመጣው?
ልክ ነው።
ዜጋው ጤናማ ሲሆን ነው ብዬ ነው የማምነው።
እውነት ነው።
ምናልባትም ብዙውን ቅድም ያልካቸው ከካፌን ከምናምን የተገናኙ ችግሮች የማይከሰቱት እና እዚህ ከሻጋታው ከምናምን ጋር የተያያዘው የሚያመጣው ጠንቅ ብዙ የማይከሰት የሚመስለኝ አሳርረን በመቁላታችን ነው።
እውነት ነው።
ስታሳርረው ሁሉ ነገር ነው የምትገለው እና የቡና ጣዕም ባታውቀውም you are safe።
እውነት ነው።
እሱ ይመስለኛል የጠበቀን እንጂ ሌሎች ተጓዳኝ ችግሮችም እንዳሉ አብሮ ማሰብ ጥሩ ይመስለኛል። ለምሳሌ light roast እና medium roast እያረክ የምትጠጣ ብትሆን እኮ የሚያመጣውን ችግር አስበው። ከዛ ለመድኃኒት እኮ ነው የምታወጣው ያንን ዶላር መልሰህ አንዱ የምታወጣበት።
እውነት ነው።
እንደዚህ በተለየ angle ይሄን ፖሊሲ የሚቀርጹ፣ ህግ የሚያወጡ ሰዎች በተለየ angle ም ማሰብ እንዲችሉ ነው። ዝም ብሎ ትንሽ የራሴን ልበል ብዬ ነው እንጂ ለአንተ አንተ ያለውን ነው የነገርከን።
ትክክል ነው። አይ ልክ ነህ። ሀሳቡ ትክክል ነው። ይሄ መሆኑም የሚቀር አይመስለኝም። ዛሬ ላይ ያለውን ነው እንጂ ነገ ላይ የግድ እንትን ነው እንዳልከው ይሄ በር መከፈቱ የሚቀር አይመስለኝም። የጊዜ ጉዳይ ካልሆነ quest የሚያደርግም ሰው እያወቀ ሲመጣ ቡናን አሁን እኛ እንደ ትምህርት ቤት እናስተምራለን። በደንብ እያወቀው ሰው ሲመጣ ብዙ ጊዜ አሁን እኛ ጋር ተምረው ሲወጡ ከተማ ውስጥ ቡና መጠጣት ቸገረኝ ይሉኛል። Teacher ምናምን እንደዚህ ነው እንዴት ነው ምናምን ይላል።
እውነት ነው፣
ምክንያቱም የተለወጠ ጣዕም ትክክለኛውን ጣዕም እንደሆነ ሲያውቅ ቡና ለመጠጣት እውነትን ለመናገርም እየረበሸ ነው እና ከባድ ነው።
ይረብሻል።
ከእውቀቱ ለተለያየ ለኤክስፖርት ስራ ላይ ገብቶ ቢሰሩም ወጥቶ እንትን ለማለት ስለሆነ ይህ ጥያቄ እንግዲህ policy maker ኦቻችን በምን መልኩ ሁለቱን ጥቅም ባልመልኩ እንዴት እናስታርቃለን የሚለውን እንደ ሀሳብ የጫርከውም ትክክል ነው ብዬ አስባለሁ። እንግዲህ የሚመለከተው ክፍል አይቶት አይሰሙናል ብለን እናስባለን።
I hope ይሰሙናል ብለን እናስባለን። ስለ ብራዚል ኔስካፌን ከሰጠችን እኛ ደግሞ የሆነ ካፌ መስጠት መቻል አለብን እኮ።
ትክክል ነው ጥያቄው። አዎ እንዴ እዚህ የሚገባው ኔስካፌን ካነሳው እኮ በጣም ከፍተኛ የሚገርም እንደውም ከሱዳን ከተለያየ የመጣው ዝቅተኛው ምናምን ነው እኮ እየተጣላ።
ያስመጣን እንጠጣለን እዚህ።
እኛ ጋር ከሱዳን ዝቅተኛ by product ምናምን አረቦች ሀገርም የተወሰነ ቡና ይገባል እና ዝቅተኛ ቡናዎች ናቸው ተመልሰው pack ተደርጎልን በዶላር መልሰን ገዝተን ወተት ላይም ምናምንም ላይ እያደረግን እንጠጣለን። ብዙ የምንፈትሻቸው አሉ። እንዳልከው ዶላራችንን save እናደርጋለን ብለን ግን የምናወጣቸው መልሰን ደግሞ save ብናደርጋቸው በተለየ መንገድ ማሰብ ለሀገር ጥቅም ለሕዝብ ጥቅም በሚውል መልኩ ማሰብ ይቻላል።
በተለየ መንገድ ማሰብ ይፈልጋል። አንዱ የዶላር ፍላጎትህን መቀነሻ መንገድ እኮ ገቢ ምርቶችን በሀገር ውስጥ ምርት መተካት እኮ ነው።
እውነት ነው፣ እውነት ነው።
እሱ አንድ አማራጭ ነው የዶላር ፍላጎትህን ለመቀነስ ብዬ የማምነው እና basic economics ነው ይሄ።
ልክ ነው። አዎ
በሌላ angle አስቡ ነው በቃ ፖሊሲ አውጪዎች ማለት የምንችለው።
ትክክል አዎ ትክክል ነው። ቅድም ያልከው roasting ይሄ አሁን በጥሬው እንግዲህ ዘንድሮ አሁን ወደ 468 ሺህ metric tons ልከን ወደ 2.65 ቢሊዮን ዶላር historical ነው። ትልቅ achievement ነው። ቅድም እንዳልከው የነ ብራዚል የነ ቪየትናም በ weather change ምክንያት ስላላመረቱ ለእኛ ምናምን እድል ሰጥቶናል። እድሉን በደንብ ኢትዮጵያ ተጠቅማለች ብዬ አስባለሁ። ጥሩ ነው። ጥሩ ኤክስፖርት አድርገናል። ጥሩ ሀገር ተጠቅሟል። ላኪዎቹም አንጻራዊ ከኪሳራ ወጥተው የተወሰነ እና value chain ላይ ያሉት በዚህ ዓመት ላይ ጥሩ ተጠቅመዋል። ግን በሚቀጥለው ስትለኝ I doubt እንዳልኩ ነው። እነከሌ ካመረቱ ብዙ ጊዜ natural ነው። የአንዱ እንትን ለአንተ ደስታ ነው፣ ለዛ predictable አይደለም እና situational ነው።
Predictable አይደለም።
አስተማማኝ ሆነ አሁንም በሚቀጥለውም 2.6 ቢሊዮን አገኛለሁ ስትል no ም yes ም ለማለት ከባድ factor ኦች አሉ። እኛ player ኦቹ እኛ ብቻ ስላልሆን ማለት እኛ የዓለም አራት አምስተኛ አምራች ነን። አሁን of course ዘንድሮ ምርታችን በጣም እያደገ ነው ባለው መረጃ ምናልባትም ሶስት ቀስ እያለም ወደ ሁለት ልንመጣ እንችላለን። ግን እሴት ጨምረን ቅድም ያልከው ቆልተን value add አድርገን ብንልክ እንዳልከው ከፍተኛ የውጭ ምንዛሪ በቶሎ ማምጣት ስለምንችል የውጭ ምንዛሪ ደግሞ ከመጣ እንዳልከው ሀገር ውስጥም ዶላር አለ ፍላጎታችን የመልቀቅ እና አቅም ያለው ቢያንስ በበቂ ሁኔታ የውጭ ምንዛሪ ያለው የሚያመጣ ቡናን መጠጣት የሚፈቀድበት ሁኔታ ይኖራል ማለት ነው። ይችኑ በጥሬው ግን ከሸጥን ነው እርግጥ ቡና ቆልቶ ወደ ውጭ ኤክስፖርት ማድረግ ቀላል ስራ አይደለም።
አይደለም።
Trend ኡን ስናየው ካለፉት 10 ዓመታት ወዲህ በደንብ ለውጥ እያየን ነው። ትልልቅ roastery ዎች እየገቡ ነው። ጅምሩ ጥሩ ነው። በደንብ scale up አድርገን ገና infant ነው፣ በጣም ጅምር ላይ ያለን የቡና ቁሌት ኢትዮጵያ ውስጥ ያው በጥሬው ነው የምንታወቀው። እሴት ጨምረን የመላኩን ነገር በደንብ መንግስትም support እያደረገበት ተወዳዳሪነታችን እየጨመርን በ10 ዶላር በ5 የምንልከውን ቡና 20 30 ዶላር መሸጥ ከቻለን ባጭሩ የምንፈልገው ውጭ ምንዛሬ ላይ ስለምንደርስ የአንድ ምንዛሬ ካገኘን በተወሰነ volume ኢትዮጵያ ውስጥም መጠጣት እንደሚቻል እንደ እድሉ ይሰጠናል ማለት ነው። ስለዚህ ቅድም ያልከው ጋር ይገናኛል። እሴት መጨመሩ ቶሎ በቂ የውጭ ምንዛሬ እንድናገኝ ስለሚረዳን in the meantime ሀገር ውስጥም ለማጠጣት በሌላ መንገድ ይረዳናል እና እሱ ላይ በደንብ ተረባርቦ እንደ ሀገር በደንብ ልንሰራበት የሚገባ ነው። Of course ጅምሩ ጥሩ ነው። ብዙ roastery ዎች እየወጡ ነው። ግን ገና ገና በቃ ጅምር ነው ማለት እንችላለን። እንደ ኢትዮጵያ ገና ከዚህ በላይ መሄድ የሚጠበቅብን ነው። ከፍተኛ potential፣ ከፍተኛ አቅም ያለንን ማሽኑ አሉ። አሁን ቴክኖሎጂ አለ። ባለሙያተኛ በደንብ እያስተማርን ነው፣ እያወጣን ነው። ቡናውን አሜሪካ፣ አውሮፓ እንደሚቆላው በደንብ በሶፍትዌር ጭምር ኢትዮጵያ ውስጥ እየተቆላ ነው። በደንብ ተምሮ youngster ኡ እያወቀው ነው። ስለዚህ ምንም ይሄ nuclear physics አይደለም። በደንብ ሰርተን ኤክስፖርት የምናደርገው ነው። ትልቁ ነገር የገበያ ትስስር ወይም የገበያውን ኢትዮጵያን የውጭ ገበያ የሚያገኙበትን መንገድ ማመቻቸት እና የመሸጥ አቅማቸውን እንጂ ቡና ቆልቶ አሽጎ like አሜሪካ ውስጥ እንደሚሰራው፣ አውሮፓ ውስጥ እንደሚሰራው፣ የትኛውም ሀገር እንደሚሰራው ፓኬጅን በለው በፓኬጅ ደረጃ፣ በቁሌት ደረጃ፣ በቴክኖሎጂ ደረጃ ምንም በአሁኑ ሰዓት የሚጎለን ነገር የለም። ይሄ ራሱ አንድ ነገር ነው። ድሮ እውቀቱ አልነበረንም፣ ቴክኖሎጂ አልነበረንም፣ ሳይንሱም አልነበረንም ቡና። አሁን ግን በ roastery ዎቻችን ውስጥ በደንብ እየገባ ይሄ ለውጥ መጥቷል። ያለው ችግር የገበያ ትስስሩን ከውጭ ጋር መፍጠር because እነሱም ኢንዱስትሪያቸውን መጠበቅ ስለሚፈልጉ የውጭዎቹ ብዙ ነገሮች sanction ኦች አሉ፣ ታክሶች አሉ። ስለዚህ እዛ ስንሄድ ተወዳዳሪ የማያደርገን አለ። ስለዚህ የራሳችንን ቡና በጥሬ ብቻ እንድንገዛ ሆኖ ታጥሯል እና ያንን መስበርና የተለየ outlook ይዘን ብንመጣ እንዳልከው የውጭ ምንዛሬው ቶሎ በተሻለ መልኩ ሊፈስልን ይችላል። ያኔ የምንዛሬው መንገድ ከተገኘለት አንተ ያልከውም አንዱ የሀገር ውስጥ የተሻሉ ቡናዎችን የምንጠጣበት መንገድ ሊመቻች ይችላል ማለት ነው። Inorganic የሆነ ቡና organic ብለን መሸጥ አንችልም። የራሱን የቻለ ሰርተፊኬት አላቸው እነሱ። በዚህ የከተማውን ትልቁ እንትን ነው። እሱ ራሱ ብዙ አይነት አለ። ለምሳሌ ቅድም NOP አላቸው። NOP የሚባለው ለአሜሪካ ሲሆን ነው። የ NOP ራሱን የቻለ አለው። ጃዝ የሚባል አለ ደግሞ ለጃፓን ሲሆን የጃዝ organic ነው የሚባለው። EU ደግሞ ራሱን የቻለ ለአውሮፓ። ስለዚህ የአንዱ ሰርተፊኬት ጃፓን approve አድርገን ለአውሮፓ ወይም ለአሜሪካ መሸጥ በየ continent ኦቹ የየራሳቸው እንትና።
የዓለም አቀፍ ገበያ ላይ ቅድም ያልከው የብራዚል ቡና በገፍ ቀረበ አልቀረበ ብቻ ሳይሆን ሌላም እድል ያለን ይመስለኛል። አሁን ከአሜሪካ አንጻር ካሰብነው ማለት ነው። ብዙ ጊዜ ገበያችንን ከአሜሪካና ከአውሮፓ ጋር ብቻ ማሰባችንን ባልወደውም ማለት ነው።
ልክ ነው።
Still የብራዚል ላይ የተጣለባት ታክስ ከፍተኛ ይመስለኛል። ወደ 50% ምናምን ገደማ ነው። ለኢትዮጵያ 10% ነው። ይሄ ትልቅ opportunity ይመስለኛል ተወዳድረን ለመሸጥ።
በጣም በጣም
ሌላ ደግሞ የቡና ገበያን ስናስብ የግድ አውሮፓና አሜሪካን ሳይሆን እነሱ በጣም እንትናቸውም ይበዛል ህጋቸው እና almost ለምነህ የመሸጥ አይነት ይመስለኛል እንትኑ እነሱ ናቸው ሁሉንም ዋጋ የሚወስኑ ምን የሚሉ እነሱ ናቸው።
ልክ ነው። ገበያ አዎ፣ እውነት ነው፣ እውነት ነው።
እና ወደ ሩቅ ምስራቅ መሄድ፣ መካከለኛው ምስራቅ ምናምን የተሻለ እድል የለውም ወይ?
አዎ እንግዲህ አሁን በገበያው አንጻር ስናይ ያው እንግዲህ trading ኡ ላይ ወይም ንግዱ ላይም ስለምሰራ እንደ ስታስቲክስ ስናየው አሁን ያለው እውነታ ወይንም ከላለፉት 10 ዓመታት 20 ዓመትም ወደኋላ ብታይ አጠቃላይ የዓለምን ስታስቲክስ ስታየው የዓለማችንን 40% እጁን አሜሪካ ነው የሚገዛው ምርቱን። አሜሪካ ትልቅ ተጠቃሚ ሀገር ነው የቡናን። የዓለምን ምርት 40 እጁ አሜሪካ ነው የሚገባው። ለዚህ ነው አውሮፓ አሜሪካ ተብሎ። ቀሪው ደግሞ ግማሹ 40% ደግሞ በድምሩ አውሮፓ የአሜሪካን ያህል ነው ተደምሮ የሚጠጣው። ቀሪው 20% ነው ወደ እንደዚህ emerging market Arabs እና ሌሎች ሀገሮች ላይ 20% ይዞ እንደዚህ ነው balance sheet ኡ።
ስለዚህ ትልቅ consumption ኑን የያዙት ሁለቱ ሀገሮች ናቸው እና አሁን ግን trend ኡ እየተለወጠ ነው። እነዚያም በተለይ ቻይና፣ ኮሪያ፣ ታይዋን፣ ጃፓን በጣም trend ኡ በጣም እያደገ፣ በተለይ emerging market የምንለው የቻይና እና የነ ታይዋን የነ ኮሪያ በደንብ የቡና ገበያው እያደገ ስለሆነ የ market shift ም ትኩረታችንም ወደ እነዚህ ገበያዎች ላይ ማድረግ ይኖርብናል። Of course ቻይና በ aggressively ኢትዮጵያ ውስጥ በተለይ ኢትዮጵያ ቡና በደንብ ላለፉት 3-4 ዓመታት በከፍተኛ ሁኔታ እያደገ ነው። ስለዚህ በየአመቱ መጠኑም እያደገ ነው። 300 ሺህ bags፣ 400፣ አሁን ዘንድሮም ከሚሊዮን bags በላይ ወደ ቻይና የገባ ይመስለኛል። ቻይና significant የሆነ ገበያ ነው። ክፍያቸውም በአንጻራዊ የተሻለ አለ፣ ዝቅም ያለ አለ። Of course ዝቅተኛም መካከለኛ ሁሉ ነው የሚወስዱት ቻይና። ስለዚህ anyways አማራጭ ገበያዎች እየመጡልን ነውና የ bargaining power ኣችንንም በተወሰነ ስለሚጨምር ገበያ አማራጮችን ማየት፣ መዳረሻዎችን በተሻለ መመልከት ሊያስፈልግ ይችላል እና ትክክል ነው። ከነዚህ ገበያዎች ውጭ ማየት plus ኢትዮጵያ ሌላ እድላችን ምንድን ነው? አሁን mainstream ቡናችን በጣም ብዙ ነው። 60-70% በላይ ደረጃ 4፣ ደረጃ 3፣ ደረጃ 4፣ ደረጃ 5 አድርገው ነው የሚሸጠው። ኢትዮጵያ ወደ special ቡናው ላይ የተለየ ጣዕም ተፈጥሮ የሰጠን እጅግ ውብ የሆነ ጣዕም ስላለን ይህን ጣዕም ወደ ተሻለ ጣዕም ከፍ ማድረግ ይኖርብናል። አሁን እኛ እኮ በ origin ነው የሚሸጠው። ጉጂን ብለን የጉጂን ቡና ለቅመን ለብቻው፣ የይርጋ ጨፌን ሲዳማ ብለን፣ ጅማ ብለን፣ ለቀምት ብለን፣ ሀረር ብለን የእያንዳንዱን አካባቢ ዱካውን የጠበቀ ቡና ለቅመን ነው ለዓለም እያቀረብን ያለ ነው። እና ከነዛ አንዱ ዝርያ ወስደን ከሌላኛው ዝርያ ደግሞ ወስደን የተለያዩ ጣዕሞችን በማውጣት፣ hybrid በማድረግ፣ በ research ኦቻችን በማጀብ፣ የተለያዩ ነገሮች አድርገን የተለያዩ ጣዕሞችን መፍጠር እንችላለን እና niche market ኦች ላይ መሄድ ነው። ተፈጥሯዊ ቃናው የኢትዮጵያ ቡና በዓለም የታወቀ ስለሆነ ጥራትን በማሻሻል ወደ ከፍተኛው scale ውስጥ በማግኘት አንደኛ ውጭ ምንዛሪያችንን እየጨመረን ይመጣል። ሁለተኛ ከ mainstream ገበያው ሽሚያው እነ ብራዚል፣ ቪየትናም እኮ mainstream ገበያ ናቸው። በቃ ምንም ደረጃ 4 ደረጃ 5 ድብድብ ነው ያለው። ስለዚህ ከነሱ ገበያ እኛ uplift ብለን ከወጣን የ specialty ገበያ ብዙ ጊዜ ከዓለም አቀፉ ገበያ ጋር አንዳንዴ አይሄድም። ምክንያቱም special ነገር ስለሆነ ከ market ውጭ የማሰብ እነዚህ gourmet specialty buyer ኦቹ የተሻለ ገበያ አንዳንዴ ከ market ኡም ውጭ ይሸጧል፣ ትንሽ ጥላ ቢኖረው። ይሄ commercial የምትለው ደረጃ 4 ደረጃ 5 ግን በቃ ከዓለም አቀፉ ገበያ ላይ ነው። እንዳልኩ mainstream market ኡ ላይ ትልቅ አምራቾቹ በብዛት ካመረቱ እኛም አብረን ነው ዋጋችን የሚወርደው። ስለዚህ ከዚህ የተሻለ ከፍ ብለን ምርታችን ወደ ደረጃ 3 ወደ ደረጃ 2 1 ላይ ብዛት እያመጣን ስንመጣ፣ እነዚህ እየቀነስን ስንመጣ ከዚህ ግፊያ ውስጥ እንወጣና እኛ የሚመለከተን specialty ው ቡና ስለሆነ ወደ specialty ው ላይ share ኣችን እያደገ፣ ቀላል አይደለም የ specialty ውን ገበያ። በእርግጥ ግን በተለያዩ ቴክኖሎጂዎች እና ጥራችንን በማሳደግ፣ export performance ኣችንን በማሳደግ፣ ያንን ገበያ focus በማድረግ፣ አዳዲስ niche market ኦችን ደግሞ በማየት የተሻለ የውጭ ምንዛሪ የምናመጣበትና ልንሄድበት እንችላለን እንጂ እውነትን ነው፣ ትልልቆቹ ሀገሮች ብዙ ጊዜ price make የሚያደርጉት እነሱ ናቸው። ስለዚህ የሰጡንን እንትን ነው፣ የእነሱ ምርት እያዩ ምን ያደርጉታል ብለን ነው። በባህሪው ደግሞ ቡና እንደምታየው አመቱ season ኡ ካለፈ ጣዕሙ ይቀንሳል። ለምሳሌ shelf life ኡ 9 ወር በጣም በደንብ በጥሩ መጋዘን ውስጥ ካስቀመጥከው አንድ አመት ነው። ከአንድ አመት በኋላ ቡና በተፈጥሮ ጣዕም ይቀንሳል። Bonded warehouse እነዚህ ጣዕም በተጠበቀ ካላቆየው በስተቀር ስለሚቀንስ ከተወሰነ ጊዜ በኋላ ምንም አያደርጉትም፣ በርካሽ እንገዛቸዋለን ብሎ ሁሉ ያስባሉ እና የእነሱ mentality ከባድ ነው። ያው ስለዚህ በዛው በርካሽ ጥሬ ቡናቸውን ለመውሰድ የሚያደርጉት ብዙ ሂደቶች ስላለ እኛ ደግሞ ያንን እንዳይሆን የምንሰራበት የራሳችን አካሄድና የተለያዩ አዳዲስ market ኦችን መመልከቱ የተሻለ ነው። እድገቱ አለ፣ አሁን ለውጥ አለ። ምክንያቱም እንደዚህ በአነስተኛ መልኩ ቡና እየተላከ የተሻለ specialty ላይ በመግባት ብዙ youngster ኦች ጥሩ ገንዘብ በማምጣት ላይ በተሻለ በ1 ኪሎ የሚመጣ የውጭ ምንዛሪ በጣም በሚያስደነግጥ ሁኔታ እያየን ያለ ነው። ስለዚህ ይሄ መበረታታት አለበት፣ መደገፍ አለበት። ስለዚህ ሌላውም ከፍ እያደረገ ጣዕሙን ከአመራረቱ ከገበሬው ጀምረን እንትና መስራት ይኖርብናል። አሁን እኛ ከተመረተ በኋላ ጥራት ለማሻሻል እንሮጣለን አንዳንዴ፣ እሱ ልክ አይደለም። ውጤት ገና ከችግኟ ጀምሮ፣ ተከሏ ጀምሮ፣ አለቃቀሙ ጀምሮ፣ ዛፍ ማደሱን፣ pruning ማድረግ፣ ከዛ agronomy practice ኡን በደንብ አሻሽለን ካልመጣን በስተቀር መጨረሻ ላይ ጣዕም ልናመጣ አንችልም። ከታች የምሰራው ስራ even ዝርያውን መምረጥ፣ የመሬቱ፣ የአፈሩ፣ የአየሩ በሙሉ እነዚህ climate ኦቹ ጋራ ጀምረህ የምትሰራው ስራ ነው። መጨረሻ ላይ የጣዕም የምንለው በተለይ ወደ specialty ስንመጣ ያ ተፈጥሯዊ እንትኑ ብቻ አይደለም፣ ንጹህ መሆኑ ብቻ አይደለም፣ ተፈጥሯዊ ቃናውም ላይ ጨምሮ አሻሽሎ በተሻለ ኢትዮጵያ መምጣት እድል አላት። ምክንያቱም እኛ በ origin ነው diverse climate ስላለን ያ ይረዳናልና አንተ ያነሳው ጥያቄ ትክክል ነው። የተሻሉ market ኦች ላይ መግባት የምንችልበት እድሉ አለን።
ኢትዮጵያ የምታመርተው አረቢካ ቡና ነው እንደሚታወቀው፣ እና የኢትዮጵያ አረቢካ እና የብራዚል ወይም የኮሎምቢያ አረቢካ ምንድን ነው ልዩነታቸው?
እንግዲህ ምንድን ነው፣ ቡና አረቢካ ተብሎ በጣም ብዙ አይነቶች አሉ። አረቢካ ዝርያው አንድ ቢሆንም የጣዕም ላይ ስንመጣ ግን ብዙ አይነቶች አሉ። ለምሳሌ አሁን በ fruity የምንላቸው ቡናዎች አሉ። የ fruit ነት የ dry fruit ነት nature ያላቸው አሉ። አረቢካ ሆነው የ spice ነት nature ያላቸው አሉ፣ ወደ ቅመም የሚያዘነብሉ። ሌላ ደግሞ floral ልክ የአበባ አይነት ጣዕም ያላቸው አሉ። የተለያዩ ደግሞ የማር ጣዕም ያላቸው አሉ። የለጋ ቅቤ ወይንም cheesy እንደዚህ አይነት ቡናዎች አሉ እና ብዙ አይነት ነው አረቢካ ተብሎ። እንግዲህ በ species መሰረታዊ ነው እንትኑ። አረቢካ ስንል በዓለም አቀፍ ላይ ሶስት ነበሩ፣ አረቢካ፣ ሮቡስታ እና ላይቤሪካ የሚባል፣ እሱ ጠፍቷል። በዓለማችን ላይ አሁን 75% ኡ commercial የተዘራ ያለው አረቢካ ነው። 25% ደግሞ ሮቡስታ ነው። So አረቢካው ተብሎ አይነቱ ብዙ አሉ። በዝርያም በኋላ variety ዎች አሉ። እኛ ሀገርም በጣም ብዙ ከ10,000 በላይ ዝርያዎች አሉት አረቢካ እና አይነቱ ጣዕሙ cup ላይ ወይም ስንቀምሰው አይገናኝም። So እንግዲህ ወደ ጥያቄ ስመጣ ብራዚልና ሌሎችም ላይ ያሉት የተለያየ even ብራዚልና በቪየትናም መካከል ልዩነት አለ። በኢትዮጵያም ስንመጣ አንድ አይነት አረቢካ ግን የተለያየ flavor አላቸው። በተለይ የአሲድ የምንለው flavor፣ እነዚህ የ body የምንላቸው ቅድም የነገርኩ criteria ዎች አንዱ ከአንዱ ጋር ተለያይቶ በደንብ ታያለህ። አሁን ብዙ ጊዜ ብራዚል ቡና low elevation ላይ ነው። ከ550 ቡና እስከ 2200 ምናምን ይበቅላል። ብዙ ጊዜ ከ700፣ 1100፣ 1200 ድረስ ነው በአማካኝ የብራዚል ቡና፣ lowland ቡና ነው እና ከ body አለው ግን acid flavor የምትለው ነገር የለውም። Still አረቢካ ነው እና ከኢትዮጵያ ደካማ ከምትለው ክልል ጋር እንኳን አንዳንዴ አይወዳደርም። ግን market ላይ እኒህ ሰዎች ጎበዞች ናቸው። የተሻለ ይሰራሉ፣ ቅርብ ናቸው፣ የተቀላጠፈ ሎጂስቲክ አላቸው። ቡና በ15 ቀን እኮ ከብራዚል ተጭኖ አሜሪካ ይገባል። ኢትዮጵያ ውስጥ ግን ከባድ ነው። ምክንያቱም ያለንበት ቦታ ሎጂስቲኩ blah blah ተጨምሮበት አናደርስም። ንግድ ላይ በጣም ቀልጣፋ ስለሆኑ የተሻለ opportunity ኖሯቸው ከኛ still አሁን የኢትዮጵያ ቡና አሁን ጅማ መለስተኛ ደረጃ አምስቱ ዝቅ ያለ ነው። አሁን በ minimum price ም ስታይ የብራዚል ደግሞ ፕሪሜሮም ይባላል። ፕሪሜሮ grade 5 እና የብራዚልን ሁለቱን እንትን ብታደርግ still የጅማ ዝቅተኛው ቡና ብራዚል ይበልጣል። ይህ የሚያመለክተው ተፈጥሯዊ ቃናው still ከፍተኛ እንደሆነ፣ ሁለቱም አረቢካ ናቸው እና እኔ አሁን እንደ ገዢ ሳይ አንዱ 2 ዶላር ከ70 ሳንቲም ቢሸጥ ለዚህኛው ለጅማው 75 የመክፈል 5 ሳንቲም 3 ሳንቲም plus አድርገው ድረስ በዚህ ድረስ ከሆነ የጅማን ብገዛ ይሻለኛል። ካልሆነ ግን ብራዚል ልሂድ። ከ5 ሳንቲም በላይ difference ከሆነ ዋጋው matter ስለሚያደርጋቸው ወደ ብራዚል ይመጣሉ። ስለዚህ አረቢካ ብዙ አይነት ዝርያዎች አሉት። አንዱ ከአንዱ ግን የተለያየ ጣዕሞች አሉት እና በደንብ ነው የአንዱ ሀገር አሁን ኢትዮጵያን ቡና እና የብራዚል ቡና ቢቀርብልህ I think እኔ any ኢትዮጵያን ራሱ መለየት ይችላል ብዬ ነው። Even if ቢመር ምንም እነዛ በቃ just body ነው ያለው፣ አሲድ ስለሌለው ብዙ ጊዜ ውሃ ውሃ የማለትና እንትና ይሄ ቡና ምንድን ነው የማለት ነገር because አሲድ ለምደናል። ኢትዮጵያ ውስጥ አሲድ ስላለው ይሄ ቆጣ አድርጎ sweetness የሚያመጣው ስላለው እነዚህ ቡናዎች lack ያደርጋሉ፣ completely lack ያደርጋል። እዛ ላይ ስንመጣ እና እንደ ባለሙያም ሆነ እንደ ትንሽ ቡና እንደሚያውቅ ሰው ስታየው በደንብ ታውቀዋለህ። ግን በቃና ደረጃ ስንመጣ አረቢካውን በጣም diverse የሆነ flavor ነው ያለውና በዛ ነው የሚለዩት።
አሁን ደግሞ personal ጥያቄ ልጠይቅህ ነው።
ችግር የለም፣ ችግር የለም።
ያንተ expertise ከምን background የመጣ እንደሆነ ተመልካቾች ብትነግረን፣ ትምህርት፣ የስራ ልምድ፣ የፈለግከው አግባብ አለው የምትለው።
አይ ጥሩ ነው። እንግዲህ እኔ ትምህርቴ እንግዲህ ቡናን የጀመርኩት በነገራችን ላይ እኔ ዩኒቨርሲቲ ስገባ መጀመሪያ ጅማ ዩኒቨርሲቲ ነው የገባሁት እና ከጅማ ዩኒቨርሲቲ ነው። በጅማ Agricultural College የሚባል አለ እና እዛ ነው ተመርቄ በ plant science የሚል ነበር እና plant science spice normal ኮርሱ plant science ነው የሚለው፣ በቡና marketing production ላይ focus ያደረገን የቡና ምርት የሚሰጥ የነበረ ነው ጅማ እርሻ ኮሌጅ። አሁንም I think ይህ ኮርስ ያለ ይመስለኛል። Marketing ኡንም ጭምር የተወሰነ ተምሬ ነው የወጣሁት እና ከዛ ላይ ተመርቄ ነው ከና day one ጀምሬ ቡና ነው የተማርኩት። ወደ ስራ የገባሁት የመንግስት ድርጅት የቡና ላኪ አክሲዮን ማህበር የሚባል ነበር። የመንግስት ድርጅት ቡና ገበያ ኮርፖሬሽን ነበር የሚባለው። የ corporate ሶስት ነገር ነበረው። የቡና ላኪ አክሲዮን ማህበር፣ የቡና ማበጠር ይሄ ቡና ቦርድ የሚባለው እና ግዢ ክፍል ደግሞ ተብሎ ሌላ ደግሞ ከገበሬው ላይ የሚገዛ እና እነዚህ corporate አድርጎ በደርግ ጊዜ የነበረ እንትን ነው። በሶስት ብቻ ላኪ አለ። አሁን አክሲዮን ማህበሩ የሚልከው ኤክስፖርት የሚያደርገው ነው። የሚያበጥር part አለው እና processing ኡ አለው። ሌላ ደግሞ ግዢ አለው። ገዝቶ ደግሞ ለ corporate የሚያቀርብ ራሱ የቻለ ትልልቅ እንትኖች ናቸው እና እኔ ላኪው ኤክስፖርቱ ላይ ነበረ ከዩኒቨርሲቲ እንደወጣሁኝ join ያደረኩት። እዛ ቅምሻውን፣ ጣዕሙን፣ base ኤም ቡናውን agronomy ውን በደንብ ተምረን ስለወጣን ቅምሻውን ደግሞ እዛው በደንብ ተማርኩኝና ለተወሰነ ዓመታት እዛው የመንግስት እንትን ላይ ደረጃ በመመደብ የኤክስፖርት ቡናን በማውጣት አንድ 4 ዓመት 5 ዓመት አገለገልኩኝና ከዛም በኋላ በቀጥታ ከውጭ ድርጅቶች ጋር ነው መስራት የጀመርኩት። International ኩባንያዎች ጋር ነው በአብዛኛው experience የነበረው እና እነሱም የተለያየ ወደ ውጭ እየሄድን training እየወሰድኩኝ ሀገር ውስጥም ያለውን እውቀት በእንትን በማለት ብዙውን ጊዜ ምናልባትም ከ20 ዓመት በላይውን ከገዢ ኩባንያዎች፣ ዓለም አቀፍ ኩባንያዎች ጋራ በ quality manager፣ በ office manager እና በ agent ነት
ከዚህ የሚገዙትን ቡና ማለት ነው።
ከዚህ ለሚገዙት ቡና በመስራት የኢትዮጵያን ቡና በደንብ ሁሉንም አይነት ቡና የማየት እድል አለኝና ነበረኝ። ከግዢው ጀምሮ አሰራሩ፣ አሻሻጡ፣ ስለ quality ውም ስለ ጥራቱም በሙሉ እድሉ ነበረኝ ይህንን የማየት። ስለዚህ በዚህ ቆይታ ውስጥ ብዙ ወደ ሶስት አራት ትልልቅ company ዎች ውስጥ serve ለማድረግ ሞክሬያለሁኝ እና ብዙ ቦታዎቹ ትልልቅ ዓለም አቀፋዊ ኩባንያዎች ስለሆኑ ቆዬዎች ነበሩ። ለምሳሌ last የራሴን company አሁን 8 ዓመት በፊት የራሳችንን እኔን company Life Agro የሚባል ከመመስረት በፊት የነበርኩት JD የሚባል የዓለም አቀፋችን ትልቅ የቡና ቆይ ምናልባት number one number two ኔስሌ የሚባል አለ። ሁለቱ ናቸው የሚወዳደሩት እና እዛ ድርጅት ላይ ነበር ምሰራው የነበረው እና ትልልቅ የቡና ቁሌት እንዴት ተሰርቶ ለዓለም እንደሚከፋፈል ሁሉ በደንብ እድሉ ነበረኝ ቡናውን የማየት የእሴት ጨምሮ እና ኢትዮጵያ ውስጥም ብዙ ትልልቅ roastery ዎች እንዲመጡ እና ምናልባትም consultation ኑን በማቋቋም እና ከዛ ያገኘውን experience በመያዝ ትልልቅ roastery አሁን ከተማው ላይ አሉ የሚባሉ roastery ዎችንም በማማከር እንዲሁም setup በማድረግ እድሉ እንዲኖረኝ ረድቶኛል። So ብዙውን ከውጭ ጋራ በተገናኘ serve ካረኩ በኋላ እንግዲህ ከ8 ዓመት በፊት ደግሞ አይ እስቲ ይብቃኝና ወደ ሀገር መለስ ብዬ ባለሙያዎችን እናሰልጥን፣ እንደ ሀገር sufficient መሆን አለብን፣ በመቁላት በመቅመስ ደረጃ በማውጣት market በማድረግ ኢትዮጵያ ውስጥ በደንብ ክፍተቱ ነበረ። በመንግስት ደረጃ ብቻ የቡና ቅምሻ የሚሰጥ ኮርስ ነበር እና ብዙ ሰው ተሰልፎ ብዙ ሰው እድሉ አልነበረውም እና ውስን ሰዎች ብቻ ነው የነበራቸው እና ይህን ነገር እኮ በደንብ ከፍተን ኢትዮጵያን አውቀው ላኪውም ገብቶ ሴክተሩ ላይ የሚገባው በደንብ አውቆት እንዲገባ እውቀቱ በጣም important ስለነበረ ካስፈላጊው የትምህርት ቢሮ እውቅና ወስደን ትምህርት ቤቱን setup አድርገን በጣም ብዙ ሰልጣኞችን እያወጣን እንግዲህ ላለፉት 8 ዓመታት ቢያንስ 900፣ 850 እስከ 900 የሚገመት የቡና ቀማሽ ባለሙያዎችን፣ ቀማሾች ብቻ አይደሉም እና እንዲሁም marketing ኡንም በደንብ እንሰጣቸዋለን። እንዴት እንትና አሁን ከተማው ላይ ጥሩ ጥሩ እንደውም perform እያደረጉ ያሉ ወጣቶች ሆነን ለመናገር ከኛ graduate አድርገው መጡና በጣም ደስ ይለኛል። ትልልቅ ነገሮችን እየወጡ ነው። በጣም youngster ኡ ከዚህ የተሻለ እድል፣ እውቀት፣ ድጋፍ ካገኘም ስለሚወጣ ስልጠና training በጣም important ነው ለሀገር እና ይህንን ስልጠና በመስጠት እስከዛሬው ጊዜ ላይ አሁንም በመምህርነት በተቋም ውስጥ በዳይሬክተርነት አለውና አጠቃላይ አመጣጤና ሂደቱ ይህንን ይመስላል ባጭሩ።
የመጀመሪያው የግል የቡና ቀማሽ ትምህርት ቤት ነው።
ትክክል ነው አዎ።
አይደል? ከባድ አልነበረም? ስትጠይቅ በቀላሉ እንዴት ማውጣት ቻልክ?
ቀላል አልነበረም። Honestly ለመናገር ለመጀመሪያ ለማውጣት ከብዙ challenge ኦች ነበሩት። ምንድነው almost ወደ 2 ዓመት ምን ያህል ፈጅቶብኛል ይህን license ለማግኘት። ምንድነው ያደረግነው? መጀመሪያ የሚመለከተው አካል ቡናና ሻይ ስለነበረ ከቡናና ሻይ ጋር ሄደን ጠየቅን። እንደዚህ ነው ብለን በደንብ curriculum ቀርጸን ለማስተማር እንትን ስንል ቡናና ሻይ ያለው የሚል መልስ ሰጠን። ከዛም በኋላ እያየን እያየን ስንመጣ መጨረሻ ግን ይሄ እኮ የትምህርት ጉዳይ ነው እና የሚመለከተው ወይ ትምህርት ሚኒስቴር ነው ወይ ሳይንስና ቴክኖሎጂ ነው ተባለ። በቀጥታ ደግሞ ቀጥዬ ወደ ሳይንስና ቴክኖሎጂ ሄድኩኝ። ሳይንስና ቴክኖሎጂ አዎ አዲስ ነው ይሄ ነገር፣ እኛ ጋር curriculum የለውም፣ እንደዚህ የለውም፣ የመቆጣጠር COC ለማድረግም እንትን ስለሌለ ማወቅና ወደ ማጥናት አለብን አሉን። የተወሰነ ትምህርት ቢሮውም ላይ ሄድን፣ ብዙ ፍቃዱን ለማውጣት ሞከርን። በዚህ ደረጃ ላይ curriculum ኡና ትምህርቱ አጠቃላይ እንደ ኢትዮጵያ እንትን ላይ የተዘጋጀና ready አይደለም። ስለዚህ እኛ ባለን መልኩ ባዘጋጀነው መልኩ እንዲቀበሉንና በሂደት ራሱ curriculum ወጥቶለት አሁን በደንብ ተስተካክሎ ወደ ሴክተሩ ስለገባ ትምህርት ቢሮም በደንብ በተለይ ቴክኒክና ሙያ ተቋም በየክፍለ ከተማ አሉ። አሁን ያለ ነው ቦሌ ላይ ነው። የራሱ curriculum ኦች አሉት በትምህርት ሚኒስቴር የወጣ። ይሄ ከመውጣቱ በፊት ምንም አልነበረም እና COC ራሱ ተማሪዎቹ ከተመረቁ በኋላ ማስመዘን እና እውቀታቸውን ሲሰጡ መዛኝም አልነበረም። ማን እነዚህን ሰዎች ይመዝናቸው? እኔ አስተምሬው ራሴ አልመዝንም እና እውቀት ያለው ሰው እነዚህን ሊመዝን የሚችል ሰው ሁሉ አልነበረም እንደ ሀገር። እና እንደገና መዛኞችን ሁሉ ማውጣት ከመንግስት ጋር መስራት ነበረብኝና ብዙ በ portfolio መጀመሪያ ያደረግን ከተለያየ ከቡናና ሻይ ከ ECX ጋር የሚሰሩ ባለሙያዎችን ለማምጣትና የተማሩትን እንዲመዘኑ ለማድረግ ሞከሩና ብዙ challenge ነበሩት እንትን ላይ። በኋላ ግን ያን ሁሉ አልፈን ያው ተቋሙን መስርተን በደንብ curriculum እንትን ብሎለት ወደዛ ለመግባትና አሁን ላይ ትልቅ ስራ እንድንሰራ ሆኗል። አሁን ጥሩ ነገር አለ። Curriculum ተቀርጾለታል። በደንብ ህግ ስርዓት ተበጅቶለታል። ወደ ሴክተሩ ገብቶ ቢያንስ ማደግ ኢትዮጵያ ብዙ ትምህርት ቤቶች ብዙ ተቋማት ሊያስፈልጉት ይችላሉ እና አዳዲስም እየመጡ ያሉበት ሁኔታ ይኖራል። ግን መጀመሪያው ቀላል አልነበረም እንዳልከው። አሁን ግን የተሻለ ነገር አለ።
ስለ ቡና ብዙ ቁም ነገሮችን አስጨብጠህናል። እርግጠኛ ነኝ ተመልካቾች አዳዲስ ነገር አግኝተዋል ብዬ አስባለሁኝ። ቡናን በተመለከተ እኔ ያልጠየቅኩህ እና ያላነሳሁት ግን አንተ እዚህ በእንግድነት ስትመጣ ስለዚህ ጉዳይ ባወራ ተገቢ ነው ብለህ ያሰብከው ነገር ካለ የመጨረሻ ላድርገው።
Okay, thank you እድሉን ስለሰጠኝ። Honestly ብዙን part cover አድርገነዋል። እንደ ቡና ላይ እንደቆየ ሰው almost ወደ 30 ዓመት የሚቆጠር ቡና ላይ ኢትዮጵያ ቡና ላይ አሳልፌያለሁ። ከዩኒቨርሲቲ ከወጣሁ ጀምሮ ምንም ሌላ experience የለኝም። Almost ቡና መሸጥ፣ መቅመስ፣ ደረጃ ማውጣት፣ ኤክስፖርቱ ላይ መሳተፍ እና almost all value chain ውስጥ ነበርኩና ቡና ትልቅ ዋጋ አግኝቶ ኢትዮጵያ ላይ ሀገራችን ጠቅሞ እንድንኮራበት ከሚፈልጉ ሰዎች ውስጥ አንዱ ነኝ። አስታውሳለሁ አንድ ጊዜ ላይ ቡናን ከበቆሎ ለይተን አናየውም የተባለ ጊዜ honestly ያለቀስኩበትን ቀን ነበር። Personally አዎ፣ እንዴት ነው ባለስልጣኖቻችን እያሰቡት ያሉት ይሄ ነገር really ነው ወይ? ስለዚህ በደርግ ጊዜ ዘፈን ሁሉ ነበረው በገቢ ምንጫችን ቡና ቡና እየተባለ ሁሉና ማለት ቡና still እኮ አይናችን ነው።
ቡና ቡና
አሁንም ለበላህበት ላገኘህበት መዘመር ምንድን ነው ኖሮ ቡና አሜሪካ ተወልዶ ቢሆን እንደዚህ አልነበረም ዘፈኑ። ከዩኒቨርሲቲዎች ከትምህርት ቤቶቻቸው youngster ኦች ከስር ጀምሮ ነበር የሚያስበው። ስለዚህ ቡና ከፍ ማለት አለበት ገና። ልክ አሁን መንግስት ጥሩ ስለ ስንዴ መቻል አለብን ብሎ በደንብ የሰራ ነው። ቡናና ሻይ እርግጥ የራሱን ጥረት እያደረገ ነው። በቂ ነው ብዬ ግን አላምነው። ገና ኢትዮጵያ ብዙ ምርት ማምረት ትችላለች እና አሁን የምናመርተው ለኢትዮጵያ still ከድሮ በጣም የተሻለ ለውጥ አለ፣ ግን በቂ አይደለም። አሁንም ገና ብዙ ያልታረሰ ቢያንስ ከ3.5 ከ4 ሚሊዮን hectares መሬት በላይ አለን። ገና እኛ 1 ሚሊዮን ወደ 700 800 ሺህ ሄክታሩን እንኳን cover እያደረግን አይደለም። ገና ብዙ resource ላይ ተኝተናል ብዬ ነው የማስበው። ስለዚህ ወጥቶ ቢሆን ሙሉ ቡናው የኢትዮጵያን ሕዝብ ይቀጥራል። ብዙ ጊዜ ሳስተምርም እነግራለሁ፣ በመረጃ ይዘን ነው። ስለዚህ ቡናው ልክ እንደ ሌሎች ላይ ትኩረት እንዳደረግ ነው አሁን የተሰጠው ትኩረት አለ። ግን ከዚህ በበለጠ የተሻለ ብንሰራ ቡና ከፍ ብሎ ኢትዮጵያን ከፍ አድርጎ እኛን ከፍ አድርጎ ለሌላውም ለዓለም ከፍ በሚል ሁኔታ ቢሰራ እንደ ራዕይ ለእኔ እንደ ሀገራዊ በቡና ዝኖር ያለው ተጠቅሜ ያለው ሀገሬን ጠቅሜ ያለው አገልግያለሁም ብዬ አስባለሁ። እና የተሻለ ነገር ኖሮ ማየት ነው። እና ለዚህ ነው training ላይ ብዙ focus አድርገን እንደ ሀገር ነው በደንብ ቡናን ሰው ይዞ እንዲመጣ እና ምክንያቱም ቡና እንደ ሀገር ሰርተህ እንደ ግለሰብ የምታገኘው ነው። ስለ ሀገር በጎ ነገር አውርተህ ያለውን ነገር ይዘን image ኣችን ይዘን ወጥተን ጥሩ ነገር አሳይተን ጥሩ ነገር መምጣት ስንችል ነው ቡናችን ስሙን ይዞ ጥራቱን ጠብቆ የሚሄደውና ያ እንዲሆን ጉጉቱ ነው ያለኝና ሌላ ምንም መልእክት የለኝም። Thank you ስለሰጠኝ እድል።
አመሰግናለሁ። እንዳልከው ከዚህ ጋር በተያያዘ አሁን አንተ ስትናገር ወደ ጭንቅላቴ የመጣው ቡናን መጀመሪያ ያገኘች ሀገር ሆና የቡና ቱሪዝም ላይ ራሱ ብዙ አልሰራንም እኮ።
እውነት ነው።
የቡና event እንኳን የለንም።
እውነት ነው።
ቢያንስ በዓመት አንዴ እንኳን ትልቅ event ቢኖረን የቡና ቱሪዝም ላይ ትኩረት ብናደርግ አሁን የምናገኘውን ቢያንስ ግማሹን እንኳን የውጭ ምንዛሪ ከዛ የምናገኝበት እድልም የሚኖር ይመስለኛል እና ይሄም እንደ አንድ መልእክት ሊወሰድ የሚችል ይመስለኛል።
ትክክል ትክክል ነው። አሁን ኮሎምቢያ ብትላም በአመት ሶስት አራት ጊዜ ነው ራሱ ቦርዱ የሚወጣው advertisement የተለያየ ሶስት አራት። እኛ በአመት ወይም በሁለት በሶስት በአራት ዓመት ተንቀሳቅሰን አይሆንም። በደንብ በቃ ማጮህ አለብን። ኢትዮጵያ ውስጥ ነው ቡና የተወለደው፣ የኔ ልጅ ነው።
እኛ even ceremony ያችን ራሱ እኮ ያምራል።
Ceremony ው ራሱ በተለያየ ቦታ ላይ አድርገን ሰዎች attention ኢትዮጵያ ውስጥ ቡና እኮ አልተገኘም ብሎ still የሚያውቅ እኮ አሉ። በአንዳንድ ሰው interview ስታደርግ ኮሎምቢያ ተወለደ፣ ብራዚል ተወለደ የሚሉ እኮ አሉ። ታሪካችንም እኮ ተነጥቀናል። ስለዚህ even Arabica coffee የሚለው ስሙን እንዴት እንዳጣን ብዙ ይታወቃል። ኢትዮጵያ ውስጥ ያለውን ቡና ነው የአረብ ስም የሰጠው። Arabica coffee ብሎ አሁን ኒውዮርክ ሲከፍት C Market ብሎ የሚከፍተው የኢትዮጵያ ቡና ነው። ከዚህ ጀምረን ስማችን ስላጣን በደንብ lobby ይፈልጋል። ምክንያቱም የኛ ነው የኔ ነው የሚለው ነገር ሲመጣ የተሻለ ከ original ቦታው ከ birth place ኡ ቡናን ግዙ የሚለውን ትርጉም በደንብ lobby ማድረግ አለብን። በተለያየ ceremony ዎች፣ በ traditional፣ በ professional cupping ceremonies ቡና ልክ western ኡ ጋር እንደሚጠጣው የተለያዩ ነገሮች በማድረግ ኢትዮጵያ በምታሳይበት ጊዜ ዓለም ውስጥ የመግባት በተሻለ ቡናችንን የመሸጥ እድላችን high ነው የሚሆነው እና ጥሩ ሀሳብ ነው ያነሳው። Coffee tourism ኡ በደንብ ልንሰራበት እና ትልቅ ገንዘብ ልንሰራበት የምንችል፣ እኔ እንደውም አንድ ትምህርት ቤት ይመጣ እንመጣ ላዘጋጀልን 10 10 ዶላር 20 20 ዶላር እንከፍላለን፣ እስቲ አቀማመሱን አሳየን ምናምን የሚሉ አሉ መጥተው እና ለቱሪዝም ነው ግን የሚመጡት። ይሄን ሁሉ integrate ማለት ይችላል። ሲሄዱ 2ም ኪሎ 1ም ኪሎ 3 ኪሎ እየገዙ ይሄዳሉ። Made in Ethiopia የሚለውን ባህላችን ብዙ ነገር መሸጥ እንችላለን አብረና ጥሩ ሀሳብ ነው ያነሳው።
በነገራችን ላይ ዛሬ ድንገት ሳይሆን ከዚህ በፊት ብዙ ጥረቶችም አድርጌ ስለማቅ ነው።
Okay.
ቡና በነገራችን ላይ ለራሴ ዋጋ ለመስጠት ሳይሆን ሻይ ቡና የሚባል ፕሮግራም ከመጀመሩ በፊት ለቡና የነበረን አስተሳሰብ ራሱ ዝቅተኛ ነበር። To be honest እኔ ብዙ ትችት ነበረብኝ። አንደኛ ዓመቴን ሸራተን ሳቀርብ እነሱን ነገሮች አንስቼ ከመለስኩ በኋላ ነው ነገሮች የተስተካከሉት እና ለምን ሻይ ቡና አልከው? የቡና ወሬ እኮ ዝም ብሎ አሉባልታ ምናምን ነው እና በጣም አራክሰው ፕሮግራሜን የሚያራክሱት የቡና ceremony ስላለው ነበር። ቡና ceremony ቡና ላይ ቁም ነገር አይወራም አይነት አስተሳሰብ ማለት ነው። አንደኛ ዓመት ሳከብር ግን እሱን በደንብ አድርጌ ምላሽ ሰጠሁት ማለት ነው። እንደ አቅምህ ነው። ከፈለክ አሉባልታ አውርተህ ትለያያለህ፣ ከፈለክ ስለ ሀገር አውርተህ ትለያያለህ። ትልልቅ ጉዳይ ማንሳት ትችላለህ ምናምን አለ መጽሔት ሁሉ የታተመ ሁለት ሰው መድረክ ላይ እንዲያቀርበው ነው ያደረግኩት።
አንዱ ጥያቄዎቹን አንዱ መልሱን ይዞ ሁለቱም በእኔ ጭንቅላት ውስጥ ያሉ አስተሳሰቦች ተደርገው ማለት ነው።
እውነት ነው፣ እውነት ነው።
እውነት ለመናገር ይሄ ቡና ጠጡ ምትለው በየቦታው ቡና መፈላት የጀመረው ምናምን ለቡና እና ለአዝማሪ ለሁለቱ ክብር የተጀመረው ከሻይ ቡና በኋላ ነው። ደንጋጣ በሆን ኖሮ አብሮ ይቀበር ነበር። እኔ ዝም ብዬ ቀጠልኩ እና ማብራሪያም ነበረኝ፣ መልስም ነበረኝ። ከአንድ ዓመት በኋላ በደንብ explain አደረኩ። አንድ እሱ ነው። ይሄ በጎ ነገሩ የሻይ ቡና contribution አድርጌ የማስበው ግን ማንም የማይጠቅሰው አገናዝቦ እንኳን የማያስበው ነገር ነው።
እውነት ነው። ያላየው፣ እውነት
ይሄ ወደኋላ ሄዶ ፕሮግራሙ ሲጀመር የነበሩ feedback ኦችን ተቀርጸዋል። እነሱን አሁን ካለው የቡና አስተሳሰብ ጋር ማየት እኮ ነው። Very easy።
እውነት ነው።
ሁለተኛ ደግሞ አንድ በጣም ማዝንበት ኦክስፋም አሜሪካ የሚባል campaign ያደርግ ነበር ለቡና ገበሬዎች ምናምን እያለ ሰብአዊ መብት አይነት ነገር።
ልክ ነው። ዋጋ እንስጣ። እውነት ነው።
እኔ እነሱን አስቤ ግን አይደለም። ምን አይነት ሀሳብ ነበረኝ? ሻይ ቡና ላይ ቡና የሚያፈሉት ሴቶች ሞዴሎች ምናምን ነበር በፊት ማስፈላው እና አመት ሙሉ ከሚያፈሉት በ voting፣ በህዝብ ድምፅ እና በዳኝነት አፈላላቸው ምናምን አቆላላቸውም ታይቶ አንዷ ትመረጣለች በአመት ውስጥ vote ተደርጎ። ያቺ አንድ coffee girl ትመረጥና ከኢትዮጵያ በጣም ብዙ ቡና የሚገዛ ሀገር ሄደን coffee ceremony አዘጋጅተን አወራ ነው። ኢትዮጵያዊ ነው ዳይሬክተሩ የነበረው። ስሙን መጥራት እንደው ደስ ስላላለኝ ነው፣ ግን በጣም ቢያቅ ጉዳይ አይደለም። በዚህ አጋጣሚ ቢያየው at least ለሰው ባላሳፍረውም ራሱ ግን ቢሰማ ደስ ይለኛል። Proposal አምጣለኝ፣ ሰጠው። ይህንኑ ሀሳብ በደንብ አቀናብሬ በ hard copy ነው ወስጄ የሰጠሁት። ከዛ ለእኔ ያው መልስ አልሰጠኝም። ቆየ አንድ 6 ወር ምናምን አጉላላኝ። ከዛ የሆነ ቀን በዜና ኦክስፋም አሜሪካ ኒውዮርክ የተባበሩት መንግስታት headquarter ላይ coffee ceremony አካሄደ የሚል በጣም አሳፋሪ
የሚገርም ነው።
እና I was shocked። በቃ ይሄ እኮ የእኔ ሀሳብ ነው፣ ምን ነክቶት ነው አቶ እንትና ምናምን። ደግሜ ላገኘውም አልቻልኩም፣ አልጠየቅኩትም። ግን እንደዚህ ያጋጥመሃል ልል ፈልጌ ነው። በዚህ አጋጣሚ ቁጭቴን ድሮ ነው ስለ ቡና ያለኝ እንትንና አሁንም ግን መሆን የሚችል ይመስለኛል።
Idea ውን እንትን ያደረገ ትክክል ነው።
Still ይህን ስናነሳ አብሮ እኔንም ያሳለፍኩትን ማንሳት ፈልጌ ነው።
እውነት ነው፣ እውነት ነው።
Provoke
አዎ፣ አይ ቅድም ያልከው እንትን ላይ ሲጀመር ቡናና ሻይ የሚለው እንትን ጥሩ ነው፣ ህዝባዊ ነው።
ይቆጫል።
እንደ ፕሮግራም የማደንቀው ነው። Concept ኡ የቡናና ሻይ የሚለው እንትን እንዳልከው ተራ አይደለም። አሁን ብዙ ጊዜ አሜሪካ አውሮፓ ማየት እኮ let's have coffee ነው።
That's it.
Big deals, big business deals ትልልቅ ነገሮች በ coffee ላይ ነው የሚወሰኑት።
ትልልቅ ነገር ጨርሰህ ትነሳለህ።
Cup of coffee ይዘህ እኛ እንግዲህ አንድ ስኒ አንጠጣም፣ እነሱ let's have cup of coffee and then ብዙ business vital chat፣ በጣም ወሳኝ chat ኦች ቡና እየተጠጣ ማኪያቶ እየተጠጣ ነው ተወስነው የዓለማችን ላይ። እና እንዳልከው መንደር ውስጥ ቁጭ ብሎ ዝም ብሎ ጫት እየቃመ ሊያወራበት ይችላል። እንትን ግን Value ብዙ ጊዜ በዓለም ላይ የትኛውም ቦታ ላይ let's have coffee የሚባለው በደንብ professional በመንግስት ደረጃ፣ በትልልቅ ደረጃ ትልልቅ investor ኦች፣ businessman ኦች ቁጭ ብለው ቡና እየጠጡ ትልልቅ ነገር በወዳጅነት ጓደኝነት ተከባብረህ ብለህ እየጠጣህ enjoy እያደረክ ትልቅ ጉዳይ የሚፈጸምበት ነው።
እንዳቅምህ ነው። በወዳጅ ስሜት።
ስለዚህ ከትልቅ ጉዳይ አንዱ አንተ ያቀረብከው ሀገራዊ ጉዳይ ነው የምናወራባቸውና respect ም ነው። እንደውም ራሱ እና ቢራ እና ውስኪ እየጠጣ ነው እንደመዋየት ያለብን ምን ማለት ነው? ስለዚህ እኛ ትልቅ ceremony ሲኖረን ቢራ ውስኪ ይቀርባል። ስለዚህ ሰው በዛ መካከል መዋየት እንችላለን፣ እንደባደብ ካልሆነ በስተቀር እንደውም Yes፣ እየጠጣ ካፊንም ስለሚኖረው enjoy እያደረግ ሀሳብን share የምታደርገው ነው።
ሰዎች ቀለል ይላሉ።
እና ውሃ ቡና እየጠጣን ካልተወያየን እንዴት ይሆናል? ስለዚህ Conceptually ያዩት ሰዎች ነው ገልብጠው ወይም ደግሞ ካልሆነ በስተቀር yes, it's good። በጣም እኔ እንዴት አስብከው ነው እንደውም rather የምለው it's good thinking። በቃ መነጋገርም ሻይ ቡና እያልክም ሀሳብ መለዋወጥ ያስፈልጋል እና ትልቅም ደግሞ በሌሎች ሀገርም ትልልቅ ሀሳቦች የሚሸጡበት የምንለዋወጥበት ነው እና I think ጥሩ እንትን የሰራበት።
እውነት ነው። የሚገርመው ፕሮግራሙን እንኳን ስፖንሰር አድርጎ የሚያውቀው በደንብ ጥሩ ስለሆነ አነሳለሁ። ኢትዮ አግሪሴፍት የሚባል ድርጅት ብቻ ነው። ለወራት የምንጠጣው የኢትዮ አግሪሴፍት ዋና ስፖንሰር አይደለም፣ ግን at least በቃ የምንጠጣው ይህን ያህል ነው ለሚል ትንሽ ሳንቲም እየሰጡኝ እል ነበረ እንጂ በቡና ዙሪያ ማአት actors እያሉ ሻይ ቡና ላይ ግን ራሱ ቡናና ሻይ እንኳን መጥቶ አያውቅም።
እውነት ነው።
ዝም ብሎ ለወቀሳ ሳይሆን እንትኑን ለማንሳት
ከቀረበ እንግዲህ ገኝና ሀሳብ ይሰጣል። Because አጀንዳው ሀገራዊ አጀንዳ ነው። ቡና ስታወራ ስለ ቡና የምታወራ።
ለማንኛውም በተመልካቾቼና በሻይ ቡና ዝግጅት እንዲሁም በአገልግል ቻነል ስም ጥሪያችንን አክብረህ እዚህ ስቱዲዮ ተገኝተህ ያለህን በጣም rich የሆነ experience እና እውቀት ስላካፈልከን ከልብ አመሰግናለሁ አቶ አሸናፊ።
እኔም በአገልግል ስም እንግዲህ ጠርተህ አክብረህ ስለጠራኝ ሰሎሞን፣ እድሉን ስለሰጠኝ፣ የማውቀውን share ስላረኩ ትልቅ ምስጋና ማቅረብ እፈልጋለሁ። አመሰግናለሁ።
እሺ፣ thank you።
Thank you።
እንግዲህ ውዶች ዝግጅታችን የተከታተላችሁትን ይመስል ነበረ። I hope ብዙ የቡና እውቀታችሁን ቀይራችኋል ብዬ አምናለሁኝ። ከዚህ በኋላ ቡና ስትጠጡ በማወቅና በማሰላሰል ይሆናል ብዬ ተስፋ አደርጋለሁኝ። ዝግጅቱ ከወደዳችሁት like እና ለወዳጆቻችሁ share ማድረግ አትርሱ። እንግዳና ዛሬ ብቻ እያያችሁ ያላችሁ ሰዎች ከሆናችሁ ደግሞ subscribe ማድረግም ብትችሉ ደስ ይለናል። በሌሎች አገራት የምትኖሩ ደግሞ ከቻላችሁ ቻናሉን join አድርጉት እና የቅርብ ቤተሰብ ብትሆኑ ደስ ይለናል። በቀጣይ ሳምንት በሌላ ዝግጅት ከሌላ እንግዳ ጋር ወይም ራሴ ሊሆን ይችላል። አንዳንዴ ራሴ ላወራ እችላለሁ በነገራችን ላይ። ስለዚህ እስከ ቀጣይ ሳምንት ደህና ሁኑ፣ ቡና ጠጡ። እናመሰግናለን።